መንግስት ማሳየት አለበት ማለት ነው። እነዚህን ሰዎች እንደሚደረገው በተለያየ ጊዜ social media ላይ እንደዚህ አይነት ነገሮች ሲፈጠሩ መንግስት እርምጃ እንደሚወስደው በፍጥነት እነዚህም ሰዎች መያዝ አለባቸው፣ በቁጥጥር ስር መዋል አለባቸው፣ investigate መደረግ አለባቸው። እኚህን እናት ያለ ፍርድ ቤት ትዕዛዝ፣ ፖሊስ ሳይሆኑ፣ ስልጣን ሳይኖራቸው ቤት ገብተው እንደዚህ ቤተሰቡን ሲያውኩ፣ ሲያስጨንቁ፣ አልፎ ተርፎ እናትየው ላይ ራሱ ለሚደርስ ማንኛውም አይነት የአእምሮ ችግር ይሁን ማንኛውም ነገር እነዚህ ሰዎች ነው ኃላፊነት የሚወስዱት። እናትየው በጣም ተጨንቀው ታውቃላችሁ፣ ልጮህ ነው እያሉ ሁሉ ሲሉ ነበረ።
እውነት ክርስቶስን ከያዝን፣ እውነት ክርስትናን ከያዝን አይደለም ለጸብ ለፍቅር የሚሆን ጊዜ የለንም። አይደለም ለጸብ፣ ክርስቶስን በእውነት ገልጠ ነው ጨርሰው። የእግዚአብሔር ቃል በሁለት በኩል የተሳለ ሰይፍ ነው አለ። አንድም ራስህን ይቆርጣል፣ አንድም ሌላውን ትቆርጥበታል። ይቆርጥሃል ስንል ፍጹም ሕይወትህን ይቀይረዋል።
ያሉ ነው። ኦርቶዶክስ እንግዲህ ቤተክርስቲያኒቷ ስርዓት አለው፣ አካሄድ አለው፣ ሀገሩም ህግ አለው፣ ስርዓት አለው። ልጅቷ መጠየቅ ካለባት ህግ አለ፣ ስነ ስርዓት አለ። በዛ ህግ በዛ በስነ ስርዓት በአግባብ መሰረት ነው ልትጠየቅ የምትችለው ልጅቷ እንጂ ጎረምሶች የሰው ቤት ገብተው እንደዚህ እናት ናቸው እንደምታውቁት እንዴት disrespect ባለው መንገድ እያወራቸው እንደነበር ታውቃላችሁ። ያለን እናትየዋ እያስጨነቃቸው፣ እናትየው እኔ ልጅ ሆነው እንደዚህ እያሉ ቪዲዮን አይታችሁታል። በጣም በጣም ቪዲዮ በጣም ለመጨረስም የሚከብድ ነው። እና እነዚህ ሰዎች ወንጀለኞች ናቸው፣ በህግ መጠየቅ አለበት። ይሄም ግብረ አበሮቹ በፍጥነት በህግ ቁጥጥር ስር መዋል አለባቸው። የኢትዮጵያ መንግስት ይህን ያደርጋል ብዬ አስባለሁ። አሁን ጉዳዩን ከልጅቷ ጋር ማያያዝ ትክክል አይደለም። አሁን ልጅቷ አጥፍታለች አላጠፋችም መቅደዷ ምናምን አይደለም። እኛ አጥፍታለች እሱን እኛ ተናግረናል። ኦርቶዶክሳውያን ሳይናገሩም በፊት ትክክል አይደለም ብለን እኛ ሆነ ወተን የተናገርነው። በፍጥነት ይቅርታ መጠየቅ አለበት፣ በፍጥነት መታረም አለበት ብለን እኛ ወተን ተናግረናል። Okay፣ በተደጋጋሚ live ኦች ላይ ወተን ተናግረናል። ይሄንን ትክክል ነች አይደለችም አይደለም፣ ግን እነሱ የሄዱበት መንገድ ሌላ በጣም አደገኛ ነገር ነው። አሁን ይሄ ለሀገርም ለቤተ ክርስቲያንም ለምንም የማይጠቅም ነገር፣ አደገኛ የሆነ ነገር ነው ያደረጉት። ተሰብስበው ሄደው ጎረምሶች የሰው ቤት ገብተው እንደዚህ እየበረበሩ እናት እያስጨነቁ፣ እንዳልኳችሁ በኢትዮጵያ ሕገ መንግስት ከፍርድ ቤት ሄዶ ጉዳይ አለኝ፣ መፈተሽ ፈልጋለሁ፣ መበርበር ፈልጋለሁ ቤት ብሎ ፍርድ ቤት ሲፈቅድለት ነው። ፍርድ ቤት ፈቅዶ ደብዳቤ ሲሰጠው የዛኔ ነው ደብዳቤ ይዞ መጥቶ ፍቃድ ተሰጥቶኛል እና ገብቼ መፈተሽ ፈልጋለሁ የሚለው ከዛ በኋላ ነው እንጂ ፖሊስ እንኳን ሰው ቤት መግባት አይችልም ዝም ብሎ እንደሚታወቀው። እነዚህ ሰዎች እንግዲህ ከህግና ከመንግስት በላይ ነን ብለዋል ማለት ነው። ሰው ከህግና ከመንግስት በላይ እንዳልሆኑ እና ይሄ ልጅ ማን ነው? ከመንግስት በላይ ነው ወይ ከፖሊስ በላይ ነው ወይ ምንድነው? ተይዘው እንትን ማለት አለባቸው። አሁን የቲክቶክ ድንፋታ ሌላ ነው፣ መሬት ላይ ሌላ ነው። መሬት ላይ መንግስት የሚባል ነገር አለ፣ የተደራጀ መንግስት አለ፣ ሀገር ህዝብ እየጠበቀ ያለ መንግስት አለ። ስለዚህ ዝም ብሎ ቲክቶክ ላይ እንትን መንፈራገጥ ቀላል አይደለም፣ መሬት ላይ መሆን እንደዛ ማድረግ ማለት ነው። So እነዚህ ሰዎች በፍጥነት መያዝ አለባቸው፣ መጠየቅ አለባቸው፣ በህግ መጠየቅ አለባቸው። እንደዚህ ማድረጋቸው ህግ መከበር አለበት። አሁንም ይሄንን ስንል ኦርቶዶክሳውያንንም እያመሰገንን ነው። እንዳየው ብዙ ቪዲዮዎችን አይቻለው። ብዙ ኦርቶዶክሳውያን ትክክል አይደለም፣ እንደውም ልጁ መጠየቅ አለበት እንደዚህ ማድረጉ እያሉ ኦርቶዶክሳውያንም እንደዛ ሲናገሩ ነበር በተደጋጋሚ። እና እሱን respect እናደርጋለን፣ በጣም respect እናደርጋለን እንደዛ ማለታቸውን። እሱ አንድ ነው። ሁለተኛ ደግሞ እኛ የልጅቷ ድርጊት ትክክል ነውም ደግሞ እያልን አይደለም። እሱን መጀመሪያ ተነጋግረናል፣ ትክክል እንዳልሆነ ተናግረናል። እኛ ማንኛውም ሰው በማንኛውም ሁኔታ ሰው የሚያምንበትን ነገር፣ ሰው ለእምነቱ የሚገለገልበትን ነገር በእንደዛ አይነት መልኩ ማድረግ ትክክል አይደለም ብለን እሱ ትክክል ነው አይደለም የኛ ሀሳብ አሁንም ግን እነሱ ሰው ልጆቹ የሄዱበት አግባብ ወይ በህግ መክሰስ አይደለም፣ ወይ በቤተክርስቲያን ማስጠየቅ አይደለም፣ በሽማግሌ ማስጠየቅ አይደለም። እነሱ ራሱ መንግስት ሆነው ፖሊስ ሆነው የሰው ቤት እየበረበሩ ሰው እያስጨነቁ ነው ያሉት ማለት ነው። ስለዚህ እነዚህ ሰዎች መጠየቅ አለባቸው ነው እያልን ያለ ነው። እሺ፣ ከቤኪዬ ልጀምርና ከዛ ኤቢ ትቀጥላለህ፣ ከዛ ወንድምነት ትቀጥላለህ። ከታች ያላችሁትንም አስገባችኋለሁ። ከዛ ሀሳባችሁን ትሰጣላችሁ ማለት ነው። አመሰግናለሁ። ቤኪ አለ?
የፊ አለው አለው። ሰላምና ጸጋ ይብዛላችሁ ወገኖች፣ እንዴት ናችሁ? እኔ ጋር ሁሉ መልካም። እንዴት ቆያችሁ? ቤኪ፣ አቤላ፣ Born Again፣ አምባሳደር ሲሳይ ሁላችሁንም ሰላም ብያለሁ። የጌታ ጸጋና ሰላም ይብዛላችሁ። ቀጥሉ።
አቤላ እስኪመለስ ወንድምነት welcome። እሺ፣ ወንድምነት welcome፣ መቀጠል ትችላለህ። ሰላም በለንና።
ወንድምነት እንዴት ነው ያለኝ? አባኩ ሰላም ነው?
እግዚአብሔር ይመስገን።
አሜን። ሁላችሁንም ሰላም ብያለሁ። ቤኪ፣ ኤቢ፣ Born Again፣ ሰሙ እንደ አምባሳደር ይመስለኛል ነው። በክርስቶስ ክርስቲያን ሆናችሁ ሁላችሁንም ወንድሞቼን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም እናንተ ይሁን። ያ ወንድምነት this is የኔ እንትን ነው። Especially ትላንትናም ለማውራት ራሱ ሞክሬ ነበረ። ማለት እኔ እናትየውን አይቼ በጣም አዝኛለሁ። በጣም አሳዝኖኛልም፣ ትንሽም ደግሞ ስሜት አድርጎኛል። ማለት ሰው በዚህ ልክ እየሄደ እንደፈለገ የሰውን እንትን የሚያስጨንቅ አይነት ከሆነ እንዴት ነው ማለት በጣም ከባድ ነው። በጣም ከባድ ነው። ልጅቷ የሰራችው ስራ ያስ ትላንትናም ብለናል፣ ልክ አይደለም፣ በቃ ትክክል አይደለም። አዎ ማድረግ አልነበረባትም እንደዚህ ምናምን ነገር። ግን ልጅቷ ባደረገችው እናትየው በዚህ ልክ ሲያስጨንቋት ሲያንገላቷት ምናምን ነገር አይቼ በጣም ነው በጣም በጣም እኔ ምናልባት ወንድማቸው ሆኜ ብሆን ሌላ ነገር ነው የሚፈጠረው። ምናልባት ወንድማቸው ሆኜ ብሆን፣ ልጃቸው ሆኜ የልጅቷ ወንድም ሆኜ ብሆን ኖሮ እኔ ሌላ ነገር ውስጥ ነው የምገባው፣ ሌላ ነገር ውስጥ ነው የምገባው። እና የሆነ ነገር ተነካ በተባለ ቁጥር ሁሉ፣ እንዲህ ተባለ በተባለ ቁጥር ሁሉ እየሄዱ በቃ በራሳቸው የፈለጉትን ነገር ማድረግ እንደሚችሉ ይሄ የሚያሳዩት ነገር ራሱ ልክ አይደለም። የሰውዬ መታሰር አለበት፣ በጣም ነው መታሰር ያለበት። ይሄ እንትን ነው abuse ማድረግም ጭምር ነው በነገራችን ላይ okay። ይሄ domestic violence ም ጭምር ነው። ስለዚህ ሰውየው በጣም በጣም መታሰር አለበት፣ መከሰስ አለበት። And አስፈላጊውን የህግ አግባብ እርምጃ መወሰድ አለበት ብዬ እኔ አምናለሁ። እንዴ even እንኳን ካልገደል ልጅቷ ብታጠፋ ልጅቷ መከሰስ ካለባት በህግ ነው ልትጠይቅ መገባት እንጂ አንድ ሰው በራሱ እጅ ነው እንዴ ህግ የሚያስከብረው? የትኛው እንትን ነው ምንድን ነው ፌዴራል ፖሊስ ነው እንዴ? አንዳንድ ጊዜ ምንድን ነው እንትን ሀገር ናት እንትን ሀገር ናት ሀገር ናት ስለተባለ እዛ ውስጥ የራሳችሁ የሆነ military ምናምን ነገር የራሳችሁ የህግ
ምንድን ነው ወንድምነት መሰለ እዚህ ጋር አንደኛ ፖሊስ እንኳን ቅድም እንዳልኩት ኢትዮጵያ ውስጥ ፖሊስም የሰው ቤት ገብቶ መፈተሽ አይችልም ፍርድ ቤት ካልፈቀደለት በስተቀር ፖሊስም አንደኛ። ሁለተኛ ደግሞ በጣም ብዙ የሆነ የህግ እንትን ነው ያለው ባይገርም። አሁን ሁለተኛ ደግሞ ልጅ ባጠፋው ራሱ ወንጀለኛ እንኳን ቢሆን ፖሊስ ቤተሰብ ወላጅ አይጠይቅም በልጅ ማለት ነው። ገብተዋል። ለ adult ለሆነ ልጅ ወላጁን አይጠይቅም ሰው ፖሊስ እንኳን ቢሆን ማለት ነው። ወንጀል የሰራ ሰው እንኳን ቢሆን ማለት ነው ኢትዮጵያ ውስጥ ማለት ነው። አሁን እነዚህ ልጆች አንደኛ ፖሊስ አይደሉም፣ ወታደር አይደሉም፣ ምን አይደሉም። የሰው ቤት ዘለው ገብተው እየበረበሩ ነው ያሉት። እንደገና እናትየውን የሚያስጨንቁበት እኛ እናትየው ኦርቶዶክስ ናቸው ታውቃላችሁ። እኛ አሁን ይሄ ልጅ መጠየቅ አለበት እናትየው እንደዚህ አድርጓል ስንል እኛ ሃይማኖት ወግነን አይደለም እያወራን ያለ ነው። እናትየው ኦርቶዶክስ ግን እናት ናቸው።
ኦርቶዶክስ ይሁኑ ሙስሊም ይሁኑ ምን ይሁኑ እናት ናቸው። እና እነዚህ ሰው ጎረምሶች ያለ ህግ አግባብ ገብተው እናትየውን እያያችሁ ነው። እናትየው እንግዲህ ቪዲዮውን የምታየው ከሆነ እኔ ጮኋለሁ ምናምን እያሉ already ጭንቅላታቸው ተረብሸዋል። በዛ ሰዓት የነበረው ሁኔታ እናትየውን ስታየው ማለት ነው ቪዲዮ። እና እነዚህ ሰዎች አንደኛ ከፍተኛ የሆነ የህግ ጥሰት ነው ያደረጉት ማለት ነው። መንግስት ባለበት ሀገር የሰው ቤት ገብተው እየበረበሩ ነው፣ እንደ መንግስት ሆነው ማለት ነው። እየበረበሩ፣ እየፈተሹ፣ እየጠየቁ፣ investigate እያደረጉ ነው። እናትየውን እያስጨነቁ ነው ያሉት ማለት ነው። ይሄ በፍጥነት እንግዲህ መንግስት ይሄ ለነዚህ ምላሽ ይሰጣል ብዬ አምናለሁ። ይሄ በጣም አዝማሚያው ትክክል አይደለም። እኛ ትክክል አይደለም መጀመሪያ እንዳልን ሁሉ ማለት ነው። እኛ ልጅቷ ያደረገችው ነገር ትክክል አይደለም፣ በፍጥነት መታረም አለበት፣ ይቅርታ መጠየቅ አለባት፣ እንደዚህ አይነት ነገሮች ብለን እኛ አምርረን በተከታታይ መልስ ሰጥተናል። መጀመሪያ ይሄ እነዚህ ነገሮች ሳይፈጠሩ በፊት ማለት ነው ተናግረናል። መጀመሪያ አሁንም ጥፋት አላጠፋች ምናምን እንዳታስገናኙ ከሱ ጋር። እኛ ከእናንተ በፊት ትክክል እንዳልሆነ እየተቃወምን ነው ያለ ነው። ትክክል ነው የሚል አንድም ሰው ልታመጡ አትችሉም። ያልተቃወመም አንድ ሰው ልታመጡ አትችሉም። እሱም ካለም እሱ እንትንም አይደለም። የእሷን ልጅቷ ያደረገችው ትክክል ነው ብለን አይደለም፣ እሱን ተቃውመናል። እኛ ግን እነዚህ ልጆች ደግሞ ያደረጉት የባሰ አደገኛ ወንጀል ነው የሰሩት እነዚህ ሰዎች ማለት ነው። ይሄ የ mob justice እንደዚህ ከቦ ሰው ቤት ገብቶ እንደዚህ ቢያገኟት ልጅቷ ምን ሊያደርጓት ነው እንዴ? መንግስት ባለበት ሀገር ጉዳይ አለን ካሉ መክሰስ እኮ ይቻላል እኮ። አጥፍታለች ካሉ ህግ ያለበት ሀገር ነው፣ መንግስት ያለበት ሀገር ነው። ከሶ በቃ ፍርድ ቤት የሚያስጠይቃት ከሆነ መጠየቅ ነው። አለበለዚያ ደግሞ ቤተክርስቲያን ክርስትና ነው የያዝነው፣ እንግዲህ ክርስቲያኖች ነን፣ ቤተክርስቲያን ነች ካሉ እንደ ቤተክርስቲያን እንደሚለው እንደሚፈቅደው እንደ መጽሐፍ ቅዱስ ሀሳብ ይቅርታ እንድትጠይቅ፣ ልጅቷ ያጠፋችውን ነገር እንድትክስ ተደርጎ ሁለተኛ ሰዎች እንዳያደርጉ እንደዛ ነገር ማስተማሪያ ተደርጎ እንዲያልፍ ይደረጋል። እንደ ክርስትናው ማለት ነው። ግን እነዚህ ሁሉ አማራጮች ባሉበት ገብቶ እንደዚህ ይሄ ከፍተኛ ወንጀል ነው የሰራው፣ ይሄም ግብረ አበሮቹ ማለት ነው። ስለዚህ መጠየቅ አለባቸው እነዚህ ነው። እሺ።
ያ ወንድምየው እኔ እሱን ነው የምልህ። ገባ? Especially እናት ናቸው፣ ሴት ናቸው፣ ራሳቸውን መከላከል አይችሉም። ከምንም በላይ እኔ በጣም even ጌታ ምስክሬ አሁን ራሱ like ስሜታዊ ሆኜ ምናምን ነገር እንባ እየተናነቀኝ የማወራው ነገር በቃ ሴት ናቸው፣ እናት ናቸው፣ እናት ናቸው፣ በጣም ደካማ ናቸው። ገባ? ወንድ ቢሆኑ ቢያንስ እንኳን ራሳቸው ሊከላከሉ ይችላሉ። ሴት ሆኖ እናት ሆኖ እናትን በዚህ ልክ ማስጨነቅ እስኪጮሁ ድረስ አሁን በጣም በብዙ መንገድ ነው እኚህ እናት የተጎዱት። በብዙ ነገር psychologically በጣም ጉዳት ደርሶባቸዋል። Physically ም ራሱ ማለት ነው። You see አሁን ህግ ጥሰቱ ያለ ፍርድ ቤት ማዘዣ እንኳን ፖሊስ ሄዶ ምናምን ነገር ፍተሻ ማድረግ አለመቻሉ እሱ ሌላ ጉዳይ ነው። እኔ እያልኩ ያለሁት እናትን በዚህ ልክ ማስጨነቅ፣ እኔ ወንድምየው ታውቃለህ፣ ሁላችንም እናት አለን። እናቶቻችን እንዴት እንደምንወድ፣ እናቶች ደግሞ ለልጆቻቸው ምን ያህል ዋጋ እንደሚከፍሉ ታውቃለህ። ገባህ? በልጆቻቸው ዝም ብለህ እንኳን ወጥተህ አስቸጋሪ ልጅ ካለ ጩኸት ከሰሙ እኮ የእናት አንጀት እንዴት እንደሚረበሽ ታውቃለህ። ገብቶሃል? እኔ ከዚህ angle ነው እኔ የማወራው። እናትን ሴት ልጅን በዚህ ልክ ገብቶ እስከ ማስጨነቅ እስከ ማስጨው በጣም አደገኛ ነገር ነው። በጣም አደገኛ ወንጀል ነው። በዚህ አይነትማ በቃ የፈለጉትን ነገር የማድረግ እንትን አላቸው ማለት ነው። So ይሄ ሰው መከሰስ ያለበት ህግ ጥሰትም አድርጓል። አንድ ሁለት ደግሞ እናትን ሴትን ልጅ የሚያክል ነገር በጣም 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 አላግባብ የሆነ ነገር አድርጓል። ይሄ በጣም ያስከስሳል። እዚህ ልጁ በጣም አዎ 100 ጊዜ እየነገርናችሁ ነው። ማንም ሰው like የሆነ ስዕል ቀዶ የሆነ ነገር በሱ አናምንም፣ እኛ አናምንም፣ አናምንም። መጠየቅ ካለባት ቅድም ወንድምየው እንዳለው በህግ አግባብ በቃ መጠየቅ ባለባት መንገድ መጠየቅ አለባት። ትጠየቅ ብላችሁ ካላችሁ በምትፈልጉ even እንኳን physical ልጅቷን አግኝታችሁ ራሱ እንዲህ I don't know በራሳችሁ የራሳችሁ ነገር እንትን በራሳችሁ እጅ ራሳችሁ ማስከበር አትችሉም። በህግ አግባብ አስፈላጊውን ነገር ዲሲፕሊን መደረግ ካለባት መቀጣት ካለ ምንም ነገር ሊደረግባት ይችላል።
ሰላም ሰላም፣ እንዴት ናችሁ?
እኔ ግን
ሰላም።
ቆይ ቆይ ቆይ፣ አንዴ አንዴ አንዴ፣ ከአንተ በፊት አንድ ጊዜ ሰሙሽ ከአንተ በፊት ገብተዋል።
እኔ ግን አይ ወርዷል። በቃ ምንድን ነው እንደገባ ያወራል።
ስለዚህ እኔ ዋና ነገር ምንድን ነው፣ እናትየውን ያደረገው ነገር ወንጀል ነው። ስለዚህ መጠየቅ ካለበት ይጠየቃል። መጠየቅ አለበት ወይ? በደንብ አድርጎ መጠየቅ አለበት። እናት ልጅ ባጠፋችው እናት ለምንድን ነው የምትቀጣው? ልጅ ባጠፋ አባት ለምንድን ነው የሚቀጣው? ለምንድን ነው የሚሰቃዩት? የሆነ ሰው ነፍስ አጥፍቶ ቢመጣ ታዲያ እናትን ወስዶ ሊያርድ ነው፣ ሊገል ነው ማለት ነው። ስለዚህ ልጁ መጠየቅ አለበት። ከእሱ ጋር ያሉት ግብረ አበሮቹ ሁሉም አንድ ላይ መጠየቅ አለባቸው። ህግ አለ በሀገሩ፣ ህግ መከበር አለበት። አለቀ።
እሺ፣ አመሰግናለሁ ወንድምነት። እንግዲህ እንዳመጣጣችሁ ሳይሆን አሁን ለሰሙ እንግዲህ እንግዳ ስለሆነ ለሰሙ ቅድሚያ ሰጠዋለሁ። ሰሙ welcome፣ ያለህን ሀሳብ ማቅረብ ትችላለህ በነፃነት።
እሺ፣ የክርስቶስ ቤተሰቦች በክርስቶስ ፍጹም ሰላም እንደምን ከረማችሁ? ሰላም ክርስቶስ ከእናንተ ጋር ይሁን ሁላችሁም። በነገራችን ላይ ሀሳቡን እያነሳችሁት ነበር። ከሃይማኖት ውጭ ባሉት ነገሮች ሁላችንም አሁን እንደ ሰው የምናስብበት ጊዜ የደረሰ ይመስለኛል። ሁሉም ከሃይማኖት ሃይማኖት ከሚባለው ሴት ውስጥ ወጥቶ እንደ ሰው የሚያስብበት ጊዜ በጣም በጣም የቀረበ ይመስለኛል። ከዚህ በኋላ ምን ሊሄድ ይችላል በሚለው ነገር እኔ የምፈራው ከዚህ በኋላ የደቡብ ፍርድ እንዳይጀምር ነው። ምክንያቱም የመንግስት አካል ስራውን መስራት ባቆመ ጊዜ፣ ለሰው መብት መቆም በተሳነው ጊዜ እንዲህ አይነት ፍርዶች ሊቀጥሉ እንደሚችሉ understand ልናደርግ ይገባል። ብዙ ጊዜ አሁን ሚዲያ ላይ ብዙዎቹ ሚዲያ ላይ የሚናገሩ ከኢትዮጵያ ውጭ ያሉ ሰዎች ናቸው። ብዙዎቹ በነፃነት የሚያወሩት እንዲህ አይነት ሰዎች ናቸው። ውጭ ሀገር ያለ ሰው የመናገር ነፃነቱን ተጠቅሞ እንደፈለገ ሲናገር፣ ኢትዮጵያ ውስጥ ያለ ያን ነገር ላድርግ ቢል ህጉም አይፈቅድም። አንድ ሰው ኢትዮጵያ ውስጥ ሲኖር በጣም መጠንቀቅ አለበት። በደንብ ይህ ልጅ ምን እነዚህ ልጆች ምን አድርገዋል ሄደው እኛ ትክክል ነው ብለን አናምንም። ቤተ ክርስቲያኗም እንዲያታዝም መጽሐፍ ቅዱስም እንዲያዘንም ቤተክርስቲያኗ አዛ አይደለም። ነገር ግን እንዲህ አይነት ነገር የመጣው በሌላ angle ም እንድናየው ነው። ከፍትህ እጦት ቢሆንስ የሚለውን ነገር ሁላችንም በጭንቅላታችን እናኑር። የሚመለከተው አካል ለፍትህ እየቆመ አይደለም በሚለው ነገር ውስጥ፣ ምክንያቱም ይሄ internal እና external problem ነው። በጣም ትልቅ ነገር ነው። በነገራችን ላይ እያየን ያለ ነው። ይሄ ቀላል ነገር እንዳይመስላችሁ። ነገ ይሄ ነገር ወዴት ነው ሊወስደን የሚችለው? የት ነው ሊወስደን የሚችለው? Normally ኦርቶዶክስ ናት ሴትዮዋ፣ ኦርቶዶክሳዊት ናት። ልጅቷ የሰራችው ስህተት ነው። አዎ በደንብ ስህተት ነው። ምንም ይሄ በሃይማኖት እንትን ውስጥ መታጠር አይጠበቅብህም። ሰው ከሆንክ የምትለው ነገር በቃ የምትናገረው ነገር ስህተት ነው፣ ስህተት ነው። አንድን ሰው የሚቀበለውን ነገር የኔ ነው የሚለውን ነገር በዚህ ልክ እንትን ልተዳው፣ ሌላ ሀገር ምናልባት ያደጉ ሀገር እንዲያደርጋሉ። ያ ሌላ ሀገር ነው። የኢትዮጵያ የራሷ የሆነ ህግ አላት የምትተዳደርበት፣ በሀገር አቀፍ ደረጃ ህገ መንግስት አላት። በህግ ደረጃ ደግሞ የ criminal ና civil፣ I think civil law ነው እንደዛ የሚባል አሏት የተለያዩ ህግ። በዛ ውስጥ ቤተክርስቲያኗ የህግ መዋቅር እንትን አገራችን በህግ መዋቅፍ ውስጥ መዋቅር ውስጥ ያሉ ነገሮች አሉ። ልጅቷ ትጠየቃለች። ምንም ይሄ ዳውት የሌለው ነገር ነው፣ ትጠየቃለች። ምክንያቱም ይሄ redundant እየተከሰተ ያለ ነገር ስለሆነ ምንድን ነው አሁን እዚህ ሚዲያ ላይ እዚህ platform ላይ ሰው እንዲህ እየመጣ በዚህ ልክ ለምንድን ነው ሊሆን የቻለው ስንል እኛ ራሳችንን ማየት አለብን። የእኛ አካሄድ ብዙዎችን ደፋር እንዲሆኑ እያደረግናቸው ነው። ብዙዎችን ወደ እግዚአብሔር እንዲቀርቡ ሳይሆን እልህኛ፣ ስሜታዊ፣ የእኛ ስሜት ሌሎች ላይ እየተገባ እልህኛና ስሜታዊ እንዲሆኑ እያደረጋቸው ነው። ለዛም ነው በጣም even if ሚዲያ ላይ ወጥቶ እንዲህ ካደረገ practically ሚዲያ ላይ ከወጣ ውጪ ምን ያህል ሰው እንዲህ አይነት ነገር እያሰበ ነው? ይሄ በነገራችን ላይ ፕሮቴስታንቱ ላይ ብቻ አይደለም፣ ኦርቶዶክሱ ውስጥም ምን እየተፈጠረ ነው የሚለውን ነገር ሁላችንም ቆም ብለን ማሰብ አለብን። ስለዚህ አካሄዳችንን ማስተካከል አለብን። ስህተት ሰርተዋል፣ በደንብ ስህተት ሰርተዋል። ወንጀል ነው። አዎ በጣም ወንጀል ነው። እሷም እነሱም የሰሩት ወንጀል ነው። በጣም ህግ ይጠይቃቸዋል። አዎ ህግ ይጠይቋቸዋል። ግን እኛ ከኛ ምን ይጠበቃል? ህዝቡ humble እንዲሆን ልናደርገው የምንችለው እኛ በገዛ እጃችን የጠፋው ህዝብ በገዛ እጃችን ልንመልሰው ይገባል። Humble ሆነን ልንነጋገር ይገባል። Peace maker መሆን አለብን። ይሄ ልክ አይደለም የሚለውን ነገር መናገር አለብን። ንግግራችንን ማስተካከል ካለብን ንግግራችንን ማስተካከል አለብን። በነገራችን ላይ ይሄ የምንናገራቸው ቃሎች በጣም አደገኞች ናቸው። እኛ ቃልን ነው የምናወጣው። እኛ የምናወጣቸው ቃሎች ምን ያህል ሰዎችን reconstruct እያደረጉ እንዳለ እየተረዳን ያለን አይመስለኝም። እና ሁሉም እኔ እዚህ ሚዲያ ላይ ያለ ከታች comment የሚጽፈውም ከላይ የሚናገረውን ኃላፊነትን ወስዶ ከእኔ ምን ይጠበቃል፣ ራሴ ላይ ምን መስራት አለብኝ ብሎ ራሱ ላይ እርምጃ መውሰድ አለበት። እርምጃ ከራሴ ጀምር። እኔ ፕሮቴስታንትን offend የሚያደርግ ነገር አልናገርም። እኔ ያስኩት መጽሐፍ ቅዱስ ከሆነ መጽሐፍ ቅዱስ እንዲህ እንዲህ ይላል ብዬ መጽሐፍ ቅዱስ ላይ ሙግተዋለሁ። አንድን ድንጋይ አምላኪ ወይም አንድን ድንጋይ የሚያመልክ ሰው አንተ ድንጋይ አምላኪ እምለው ከሆነ ስድብ ነው። ገብቷችኋል? አንተ ድንጋይ አምላኪ ብለን የምንለው ከሆነ ስድብ ነው። በነገራችን ላይ እልህ እንዲይዘው resist እንዲያደርግ እያደረግ ነው የምንሄደው። ራሱን defend እንዲያደርግ የፈለገ እውነት ብንነግረው የማይሰማን ደረጃ ላይ ነው የምናደርሰው። በሁለቱም side እውነት ያለው ሰው ካለ እውነቱን በፍቅር ይግለጥ። ሐዋርያት በእኛ ልክ ወንጌልን አልሰበኩም። የያዙትን እውነት የያዙትን እምነት ክርስቶስን በፍቅር ገለጡት፣ ተረኩት አይደል? ሰው የተነገረውን ወንጌል ሰምቶ መጣ እንጂ አንተ ድንጋይ አምላኪ፣ አንተ ይሄን ታመልካለህ፣ አንተ ይሄን ታመልካለህ፣ አንተ እንዲህ ነህ፣ አንቺ እንዲህ ነሽ። የሰው ልጅ መጥፎ እያረግ ነው፣ ክፉ እያረግ ነው እንሄዳለን እንጂ አንመልሰውም። ስለዚህ የራሳችንን የምናይበት ጊዜ ነው። እኔ አሁን በነገራችን ላይ ከዚህ በላይ እጠብቃለሁ። እኔ ሰው አጋጣሚውን ቢያገኝ ምን ሊያደርግ እና ምን ሊሆን እንደሚችል እኔ በጣም ብዙ ጊዜ የምሰጋው ነገር ነው። በቃ at least ካንተ ሲያልፍ ደግሞ ሌሎች እኔ ከዚህ ቀደም የነበሩ እኔ ፕሮቴስታንት እኔ እናገራለሁ። They are so humble፣ እየተሰደቡ እንኳን አይናገሩም ነበር። የሚሰብኩት መጽሐፍ ቅዱስን ነበር። የሚናገሩት በዛ ልክ ነበር። አሁን ላይ ያለው ራሱ እኔ ከዚህ ቀደም የነበረው ኦርቶዶክስ ማንና ምን እንደሆነ ይታወቃል። Obviously አሁን ላይ ያለውስ። ስለዚህ የእውነቴ ነው፣ በሃይማኖት የሚመጣ ጸብ እጅግ በጣም እኛ አሁን normally ዛሬ ላይ መናገራችንን ነው የምናየው። ነገ ትውልድ እንደሚያጠፋ እያሰብን ነው። የእውነት ሰው በፖለቲካ ቢጣላ የሆነ ሰዓት ላይ ሸሽቶ እንትን ይላል። በሃይማኖት የመጣ ጸብ ethnic cleansing ነው። በቃ ethnic clearance ነው እንትን እንዲል የሚያደርገው። ከምንም የከፋው የሃይማኖት ጦርነት ነው፣ የሃይማኖት ጸብ ነው። እስልምና እኮ በፍቅር አይደለም የተሰበከው። ያ ሁሉ ክርስቲያን እንዴ ቱርክ እኮ ሙሉ ክርስቲያኖች ነበሩ አይደል? እነ ቅዱስ ዮሐንስ የሰበኩባት፣ እነ ቅዱስ ጳውሎስ የሰበኩባት ሀገር፣ ብዙዎች እግዚአብሔርን እየመሰከሩ ሰማዕት የሆኑባት፣ ብዙዎች ብዙ የክርስትና ቤተ እምነቶች ተገንብቶባት የነበረው አንድ ወቅት ላይ እንበለውና አንድ ወቅት ላይ የቱርክ ክርስትና collapse አደረገ፣ ጠፋ። ዛሬ ላይ ማለት በጦርነት በአመፅ በድብድብ
አቤት አምባሳደር፣ ቆይ አንዴ።
አንዴ ማለት እንትኑ የመወያያ ርዕስ አለ አይደለም? በዛ በመወያያ ርዕሱ ላይ አድርገን እያሳጠርን ሌሎቹም እየጠበቁ ስለሆነ ወደ ዋናው ሀሳብ ገብተን እንትን ብንልስ።
እሺ፣ ግን በዚህ ቤት ህግ ማቋረጥ አይፈቀድም።
ይቅርታ። እሺ topic ኡ ላይ
አምባሳደር እስኪ ጨርስ ጠብቅ።
አዎ sum up ላድርገው። I think ጊዜ ወሰድኩ መሰለኝና ያ ለምንድን ነው የሆነው ብላችሁ ስትሉ ዛሬ ላይ ክርስቲያን መሆን ቱርክ ውስጥ ምን ያህል ዋጋ እንደሚያስከፍል ክርስቲያን ነኝ ብሎ መናገር ኦርቶዶክስ፣ ፕሮቴስታንት፣ ሌላ ሌላ አይደለም። ክርስቲያን ነኝ ማለት ቱርክ ውስጥ ከመንግስት ስራ እንኳን እንደሚያስወግድ ታውቃላችሁ። ክርስቲያን ነኝ ብለህ የመንግስት ጥቅማ ጥቅም ማግኘት አትችልም ቱርክ ላይ ዛሬ ላይ። ያቺ የክርስትና መናኸሪያ የነበረችው ዛሬ ክርስቶስን ይዘን የእውነት ፍቅር የሆነውን አምላክ ይዘናል ብለን ከአህዛብ ያነሰ ማንነታችንን ማሳየት ጀምረናል። በለው ውቀጠው፣ ውቀረው፣ በላት፣ ውቀጣት፣ ውቀራት እንዲህ አይነት ነገር ውስጥ እየተገባ ነው እና በተቻለን መጠን የእውነቴን ነው የምንላችሁ ስለ ክርስቶስ ሁላችንም ተረጋግተን እውነት የተጠራንበት ዓላማ ምንድን ነው? የምንናገረው ስለማን ነው? ወንጌል የማይለውጠው አለ እንዴ? የእውነቴን ነው። ንገረው፣ ክርስቶስን ንገረው። አስገድደኸው አይደለም ክርስቲያን የምታደርገው። ፍቅር ስቦት ነው ክርስቲያን የሚሆነው። በፍቅር ነው ማሸነፍ የምንችለው። ሱስ የሆነበት ሰው አለ። በቃ መጣላት፣ መጨቃጨቅ፣ እንዲህ አይነት ነገርን አስወግደን እያየን ነው አይደለም? ሚዲያ ላይ አሁን እያየን ቲክቶክ ላይ ራሳቸው የሚያጠፉ ሰዎች ብዙዎቹ። አሁን እኮ ከዚህ ቤት ውጭ በጣም ብዙ ቤት የሚጨፈርበት ቤት አለ አይደል? የሚዘፈንበት ቤት አለ። ያችን ነፍስ እግዚአብሔር አይፈልጋትም። እኛ ጭቅጭቅ ላይ ነን፣ እዛ ሰው እየጠፋ ነው። እስኪ እኛ ጋር ያለን አምላክ በፍቅር እንግለጠው። እስኪ ስለ ፍቅር እንጩህ። እስኪ እኛ ጋር ያለ አምላክ ሰውን የማይማርክ ከሆነ፣ ወደኛ የማያመጣው ከሆነ እስኪ እንየው። ስለ ፍቅር እኮ ነው በነገራችን ላይ ሐዋርያት የተሰዉት። ፍቅር ደግሞ እግዚአብሔር ነው። የፍቅር አምላክን ይዘህ ግብ ግብ ጦርነት ውስጥ የምትሄድ ከሆነ እንደውም ስበኳቸው ነው አይደል? ሰላም ለእናንተ ይሁን በሏቸው አይደል? እሺ ቢሉ ሰላማችሁ በእነርሱ ላይ ይደር፣ እምቢ ቢሉ ግን ነው የሚለው ትቢያችሁን አራግፋችሁ ከዚያች ከተማ ውጡ፣ ለዚያች ከተማ ወዮላት፣ ቅጣቷ ከሰዶም እና ከገሞራ ይበልጣል ይከፋል እያለ ነው የሚናገረው። እናንተ ስበኩ፣ እምቢ በሏችሁ። እናንተ ተናገሩ፣ እምቢ በሏችሁ። እምቢ ካሏችሁ ትቢያችሁን አራግፋችሁ ሂዱ። እዛ ላይ focus ብናደርግ ደስ ይለኛል። እውነት አሁን እኔ 2018ን በዚህ ልቀጥል ነው። Just ከዚህ ቀደም ተሰዳድበናል፣ ተሳድቤያለሁ፣ ተሰድቤያለሁ በጣም ብዙ። እንደ ክርስቲያን ያተረፍኩበት አመት አልነበረም። 2017 2018ን ማትረፍ እፈልጋለሁ፣ ማትረፍ እፈልጋለሁ። ለምንድን ነው የምሳደበው? የምሳደብለት አምላክ የለኝም። ተሳድቤ የምሞትለት ሳይሆን በፍቅር የምሞትለት አምላክ ነው ያለኝ። በፍቅር የምሞትለት። ለምንድን ነው የምሳደበው? ለምንድን ነው bully ማድረገው? Bully እንዳረግለት የሚፈቅድልኝ አምላክ የለም። ሁሉን በፍቅር ራሱ ነፍሱን ሳይቀር ለወገኖቹ ሳይሰስት የሰጠ አምላክ ነው ያለኝ። ሁሉን ይቅር ያለ፣ የወጉትን፣ የደበደቡትን፣ የገደሉትን ሁላ ይቅር ያለ አምላክ ነው። የምከተለው ይሄን ነው። በጣም ነው የምወዳችሁ። እግዚአብሔር አምላክ ለእሷም ለእነዚህ ለወንድሞቻችንም ቅን ልብ ይስጣቸው። የእውነት እንዲህ ያለ መከፋፋትን እግዚአብሔር ከመካከላችን አስወግዶ አባቶቻችን እንደኖሩት በፍቅር እርስ በርስ አንዱ የአንዱ ጎረቤት ሆኖ ተሳስቦ ያለውን እውነት በፍቅር እየገለጠ የምንኖርበት ጊዜ ያደርግልን። ኤፊ እግዚአብሔር ይስጥልን። በጣም ነው የማመሰግነው ይህን እድል ስለሰጠ።
Thank you። እሺ ሰሙዬ thank you። አሁን ከዚህ በኋላ ሰዓት ረዘመ እያላችሁ መሀል ላይ የገባችሁ ስለሆነ ደቂቃ ሰጥና ከዚህ በኋላ ደቂቃ ላያችሁ ላይ አደርግና ሁለት ሁለት ደቂቃ እንድትጠቀሙ አደርጋለሁ ማለት ነው። እና በ2 ደቂቃ ውስጥ ሀሳባችሁን ትጨርሳላችሁ። ዘድንግል በጣም እያስወጣ ስለሆነ፣ ኔትወርክ እያስቸገረ ስለሆነ ለአንተም 2 ደቂቃ አስቀምጥልሃለሁ። በ2 ደቂቃ ውስጥ ሀሳብን ማቅረብ ትችላለህ፣ መጀመር ትችላለህ። ቤኪ ላይ ነው ያረኩልህ ደቂቃውን። Go ahead።
እሺ፣ ሰላም ሰላም፣ እንዴት ዋላችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ልጆች? ዘድንግል ዮሐንስ ነኝ። ያው ብሩኬ ይጠይቅ ባላችሁበት መሰረት ላይ እኔም አለው እዛ ቦታ ላይ የሄድኩት አንዱ እኔ ነኝ። ቦታው ላይ ስለነበርኩ ነው የምነግራችሁ። ምክንያቱም እኛ የሄድንበት ምክንያት ወይ ልጅቷን ልንጎዳ ወይ ቤተሰብ ልንጎዳ ልናስጨንቅ አይደለም የሄድነው። ቤተሰቧ እናትየዋ ሚዲያም ፈልገው እራሳቸው መረጋጋት ለህዝብ አሳውቁልን ስለተባለን ነው የሄድነው እንጂ እንደ ወንጀለኛ አልተሄደም።
ይህንን አስረግጣችሁ እንድትሰሙ ስለምንፈልግ ነው። እናትየዋን already አሁን ብደውላቸውም ቃላቸው አንድ ስለሚሆን ማለት ነው፣ አባትየውም እናትየዋም። ስለዚህ እዛ ጋር
Invite አድርገውን ነው ሄድ ነው የምትለው?
አዎ፣ እኛ invite ተደርገን ነው። በመጀመሪያ ነገር እኛ ዝም ብለን አይደለም የሄድነው።
ማን ነው invite ያደረጋችሁ? ማን ነው invite ያደረጋችሁ? Invite እንዳላረጋችሁማ ቪዲዮ ላይ እኮ ይታይ እ?
እዛ ይኸውልህ ልነግርህ ነው። ጎረቤት ያሉ ሰዎች እንደዚህ አይነት ነገር እዚህ ጋር ተቸግሯል፣ እናትየዋ እየተጨነቁ ነው ሲባል ሰው የተሰጠው block ስህተት ነው በጠቅላላ ማለት ነው። 18 የቤት ቁጥር 50 እየተባለ ነው አይደል እዚህ ላይ የተለጠፈው። በቃ እንደዛ አይነት ልጅቷን የማሳደድ ባህሪ ስለነበረ እኛ ግን ልጅቷን ለማሳደድ አልሄድንም። ቤተሰቦቿ ተረጋግተው
እኮ እኔ ጥያቄ የምጠይቅህ ምንድን ነው፣ አንደኛ አሁን እናንተ የህግ አካላት አይደላችሁም። የህግ አካላት እንኳን የፍርድ ቤት መጥሪያ ሳይዝ ሰው ቤት መግባት እና መፈተሽ አይችልም። እናንተ ቪዲዮ ላይ በግልጽ እንደሚታየው ሰው ቤት ገብታችሁ እየፈተሻችሁ ነበረ። ማን ህግ ማን ሰጣችሁ ስልጣን?
እኛ እንግባ አላልንም። እኛ እንኳን ከበረንዳው ላይ እንኳን መውጣት አልፈለግንም። እሳቸው ናቸው እባካችሁ ልጆቼ ይኸውልህ፣ ቆይ ልነግርህ ነው፣ አታቋርጠኝ።
አይ ሰው ሴትዮዋማ ሴትዮዋን እኮ እናትየውንማ ይሄ ልጅ አሁን ይሄ ልጅ ብሩክ ልጅ ቆይ እኔ ያየሁትን ልንገርህ።
ቤቱ ማቋረጥ አይችልም አይደል ያልከኝ?
እሺ እኔ ደግሞ ልንገርህ ይሄ ልጅ እኮ ሲበረብር ነበረ ነው አሳዩ እያለ እኮ ሴትዮዋን እንደ ፖሊስ እኮ የቱ ጋር ነው ያስቀመጠችው እያለ እያስበረበራቸው ነበር እኮ።
ቤቱ ማቋረጥ አይቻልም ነው አይደል ያልከኝ? ከዛ መጨረሻ ላይ ቆይ እኮ ልነግርህ ነዋ፣ እኮ ልንገርህ አይደለም እንዴ?
እሺ።
ሴትየዋ እኛ አንገባም ስንላቸው እንኳን ልጆች የባካችሁ ለህዝብ አሳውቁልኝ ብለው ያሉ ከቪዲዮ በፊት አንድ ሰዓት ያህል አውርተናል።
የታል እሱ አለ፣ ቪዲዮ አለ፣ ቪዲዮ አለ። እንደዛ ሲሏችሁ ግቡና አሳውቁልኝ ብለዋቸዋል። ቪዲዮ አለ።
ከቪዲዮ በፊት ይኸውልህ ልነግርህ ነው። አንድ ሰዓት ያህል አውርተናል ከእሳቸው ጋር በር ላይ አንድ ሰዓት አውርተናል። ከዛ ወደ ውስጥ ገብታችሁ ለህዝብ ማሳወቅ እፈልጋለሁ። ነጋሽ ሚዲያ ደውዬለት አልመጣልኝም።
እሺ አሁን አንተ ከሄድክ አንተ ከነበርክ እዛ እሺ ቆይ አንድ ጊዜ hold on second፣ አንድ ጊዜ ዘድንግል ከነበርክ አንተ አሁን ብሩክ ጋር መደወል ትችላለህ።
እንዲሁም ለነጋሽ ሚዲያ ቆይ
ይሄኛው ልጅ ጋር መደወል ትችላለህ አሁን?
እንችላለን። ለምንድን ነው የማይቻለው?
እሺ ደውልለትና ይምጣ።
ለምን ፈለከዋል?
እሱ ደውልለትና ይምጣ።
Hello።
ሁንና አንተም ደውልለትና ይምጣና እናወራለን። አንተም ሁን እዚህ guest ላይ ሁን አንተም እና ደውልለትና ና ይምጣ። ብሩኬ ይምጣ። እሺ እስከዛ ድረስ
አይ ወንድምየው ከእሱ ጋር ግን በደንብ አውሩ። ምንም ደቂቃ ከእሱ ጋር ስታወራ በደንብ አውራ።
ቆይ ቆይ፣ አሁን ላውራ ነው። አይ ቆይ ይምጣና ብሩክ ይምጣና ቆይ አውራ ብሩክ ይምጣና አውራ።
እኔ ቪዲዮውን ፈልጋለሁ። በነገራችን ላይ አሁን እኔ ቪዲዮውን ፈልገዋለሁ። ከዛ ካገኘሁት አሳይሃለሁ።
ቆይ ቆይ አንድ እሺ አዎ አለ።
እያስፈራሩ invite
ቆይ እና ከመጣ ይጥራውና እኔ እሱን ስለምፈልገው ነው ወንድምነት ያቆምኩት ውይይቱን። እሱኛው ይሄ ፎቶ ላይ ያለው ሰው የሚመጣ ከሆነ ብሩኬ ይምጣ። እሱ እስኪመጣ ስለፈለኩ ነው። አቤኒ welcome brother።
ሰላም እንዴት ናችሁ? ኤፊ ሁላችሁም ሰላም ብያለሁ። በቅድሚያ እንኳን አደረሳችሁ ብያለሁ።
አለን እግዚአብሔር ይመስገን። እንኳን አብሮ አደረሰን።
አሜን አሜን። ደቂቃ ተሰጥቶኛል፣ ማውራት ይችላል።
እሺ አቤንዬ ደቂቃውን ላስቀምጥልህ፣ እዛው ቤኪ ጋር ላይ ላስቀምጥልሽ። ተቀምጦልሃል። እሺ።
Okay እሺ። በመጀመሪያ እድሉን ስለሰጣችሁኝ በጣም አመሰግናለሁ። እንግዲህ ከምንድን ነው የምነሳው? ከኤፍሬም ከእናንተ ልጀምርና ከዛ በኋላ ወደ ቪዲዮ እንመጣለሁ። ከዛ በኋላ ደግሞ ሀሳቦችን መስጠት ጀምራለሁ ማለት ነው። የመጀመሪያው ይህን የሚያክል ጥፋት ስታጠፋ በልጅቷ ጉዳይ ቪዲዮ ገብታችሁ እንደዚህ live ገብታችሁ ተመካክራችሁ አታውቁም። ጥፋት አጥፍታለች ብላችሁም አታውቁም። ስለዚህ ይሄ አንዱ fair አይደለም።
ቆይ ማስታወቂያ ልስጥ፣ ማስታወቂያ ልስጥ።
በነገራችን ላይ
አይ ማስታወቂያ ልስጥ እሰጥሃለሁ።
ደቂቃ ያዝልኝና ስጥ።
ነው ደቂቃው don't worry ስለ ደቂቃው። ልጅቷ ተሳስታለች ለማለት ጥፋት አጥፍታለች ይቅርታ ለመጠየቅ እናንተ አልቀደማችሁ ነው። መጀመሪያ ነው ከእናንተ በፊት የተናገርነው።
እንደዚህ official live ላይ ቪዲዮ ምናምን ተሰርቶ ነው ወይስ
መጀመሪያ Live ላይ live ፕሮግራም ላይ ልጅቷ ማድረጉ ካረገችበት ሰዓት ጀምሮ አሁን ዛሬ live የገባሁት አሁን ነው አይደለ? ትላንት ይኸው ወንድም የው ቤት ቤኪ በረከት ቤት ከታች ያለው ቤኪ ማለት ነው። እሱ ቤት ነበረ። እሱ ቤት ረጅም ሰዓት ወስጄ እኔም እሱም ኤርሚያስም ሁሉም ሲያወራ ነበረ። በፍጹም ተቀባይነት የሌለው ነው። እንደዚህ አይነት ነገር የሚያደርጉ ሰዎች በፍጥነት መቆም አለበት፣ ይቅርታ መጠየቅ አለባት፣ ትክክል አይደለም ብለን ትላንት ድረስ ማለት ነው። ትላንትና ማታ ድረስ live ኣችን ላይ ተናግረናል። Every live ላይ ነው የተናገርነው።
እሺ፣ ለእሱ ይቅርታሽ ስላላየው ይሆናል። ምናልባትም የብዙዎችን comment ስላየው የብዙዎች ፕሮቴስታንት ልክ ነች እንኳን ደግ አደረገች እዚህም comment ላይ እያየው ስለነበር ነውና ይሄ ልክ አይደለም። በእኛ ቤተ እምነት የሚከበር ነገር ከሆነ አክብሩልን። እናንተ መከበር ካለባችሁ እኛም ማክበር አለባችሁ። ይሄ ግዴታ ነው። አንዳንድ ጊዜ እንደዚህ live ላይ ወጥተን ደግሞ ከኛ ቤተ እምነት የሚሆናችሁ ሀሳብ ስትሰጡ ሰዎች እንዲወዷችሁ ምንም ነገር ማድረግ አይጠበቅባችሁም። ጥፋት ካጠፋች አዎ ልክ አይደለችም እሷን ለህግ አቅርቧት፣ ከዛ ይሄ ልጅ ጥፋት ካጠፋ ለህግ እናቀርበዋለን። ብሩክ ሲሄድም እኔ በስልክም በሁሉም ነገር ነበርኩኝ። ይሄ ልጅ ሲሄድ አንደኛ ቪዲዮም መቅረጽ የተጀመረው ልጅቷን አስፈቅደን ሴትዮዋ ማነው እናትየዋ ፍቃድ ተጠይቆ ነው። ማንም አስገድዶ አይደለም። ስንሄድም ደግሞ of course አካባቢዋን ሁሉም ሚዲያ ላይ ተለቋል። እዛ አካባቢ ለእናትየዋ ደህንነት ሲባል ይሄ ቪዲዮ ለእናትየዋ ነው የሚጠቅመው እንጂ ለእኛ ምንም የጠቀመን ነገር የለም። ለምን ከተባለ በጣም ብዙ ስሜታዊ የሆኑ እንዲሁም ደግሞ በመንፈሳዊ ሕይወትም በቤተ ክርስቲያን ትምህርትም ብዙ እንትን የሌለ እውቀት የሌላቸው በጣም መንፈሳዊ የሆኑ ወንድሞቻችን አሉ። እነዚህ ወንድሞቻችን ነገ ላይ የሆነ ሄደው የሆነ ጥቃት ከሚያደርሱ እኛ ቀድመን ሄደን ልጅቷ ካለች ለፍርድ እናቀርባለን። ካልሆነ ደግሞ እዛ ቤት መጥተው እንዳያስቸግሩ at least የቤተሰቧን ሀሳብ መቀበል አለብን የሚል ነገር ተመካክረን ሄድ ነው። ይሄንን ምንም ጥያቄ የለውም። ገና ሳምንት እሁድ ሁላ እናትየዋ በጣም ስላሳዘኑን ሌላ ነገር ሁላ ሄደን እንጠይቃቸዋለን። በቤተሰብነት ምንም ችግር የለውም። እሷን ማግኘት እሳቸውን ማግኘት ከተቻለም የእሳቸውንም ሀሳብ መጠየቅ ትችላላችሁ። የጠቀመው ለእሳቸው ነው። ለምን በጣም ብዙ ስሜታዊ የሆነ ኮዬ ፈቼን የሚያስስ ወጣት አለ። ስለዚህ ስሜታዊ ሆኖ የሆነ ነገር ከሚያደርጋቸው አስቀድመን የእሳቸውን intention መጠየቅና ለህዝቡ ማድረስ እሳቸውን ነው እንጂ የሚጠቅመው ማንንም አይጎዳም። ልጁ የምርም ደግሞ ባሮክ ጥፋተኛ ነው ሰው ቤት መግባቱ ከተባለ የምርም እናትየዋ ሳይፈቅዱ ከሆነ እዛ ቤት የገባው እኔ እርግጠኛ ነኝ ፈቅደው እንዳስገቡን ቪዲዮ ቀርጸንስ ብንለቅ ለእርሶም ጥሩ ነው ብለን እሱንም ፍቃድ ጠይቆ እንደቀረጸ በጣም እርግጠኛ ስለሆንኩ ነው የምናገረው። ስለዚህ ይሄ ሁላ ነገር ሆኖ የምርም ደግሞ ጥፋት አለበት ካላችሁ ደብቃችሁ ያስቀመጠችኋትን ልጅ ለፍርድ አቅርቡልን፣ እኛ ልጁን ለፍርድ እናቀርበዋለን። ምንም ችግር የለው። ግን at least እዚህ ሚዲያ ላይ ገብታችሁ ለመወደድ ያልሆነ ሀሳብ የምትሰጡ ሰዎች please ከዚህ ድርጊታችሁ ብታቆሙ ጥሩ ነው። እና ምንም ችግር የለውም። ከህግ የሚያመልጥ ነገር የለም። ይሄው እኮ 2 ሚሊዮን ምናምን ቪዲዮ ውስጥ ሲታይ እኮ ኤፋዬ ተደብቀን አይደለም፣ ከህግ በላይም ሆነን አይደለም። At least ግን እሳቸውንም ይጠቅማል በሚል ሀሳብ ነው። እንደዚህ አይነት ስህተት አንሰራ። ገባችኋ? የሆነ ነገር ቢደርስባቸው ወይም ደግሞ ከሌላ ቤተ እምነት የሆነ ነገር ቢያደርጋቸው እኚህን እናት ኦርቶዶክሳውያን ገደሏቸው ነው የሚባለው። ስለዚህ እኛ እዚህ ላይ ያለን ልጆች ቀድመን ሄደን at least ለእናትየዋም ሽፋን ማድረግ አለብን። ብዙ ሰው ተረጋግቷል በእናትየዋ። እናትየዋ በጣም ነው የምታሳዝነው ተብሏል እኮ። ለምንድን ነው? ሚዲያ ላይ ስለወጡ ነው። ምንም ጥያቄ የለውም። ባያቋትስ እሷ እኮ ናቸው የቤቲ እናት ማለት እሳቸው ናቸው ተብሎ የሆነ ሰው የሆነ ነገር ቢያደርጓቸውስ? ይሄ ለእሳቸው ነው የጠቀመው። እሳቸው ፈቅደው ነው የተቀረጸው እያንዳንዱ ነገር እሳቸው ፈቅደው ነው ወደ ቤታቸውም ያስገቧቸው። ስለዚህ በዚህ ምንም ችግር የለውም። እናንተ ብቻ ልጅቷን ለፍርድ አቅርቡልን፣ እኛ ለፍርድ እናቀርበዋለን።
ቆይ አቤኒ፣ ወደዛ እንመጣለን፣ ወደ እሱ እንመጣለን። So እሱን ከማድረግ በፊት አሁን አንተ ባሮክን መጥራት ትችላለህ። አሁን መምጣት ትችላለህ።
ልጅቷን እዚህ ሚዲያ ላይ ከመጣችኋት እኛም ባሮክ እናመጣዋለን።
እዛ እኛ ለ solution ነው እሱን አምጣው የምንልህ እኮ።
እሷንም አምጧት፣ አዎ፣ እሷንም አምጧት። ለ solution ነው ይፋዬ፣ ለ solution እሷንም አምጧት፣ እሱንም አምጡት። በህግ ይጠየቃል እያላችሁ ያላችሁት በህግ ለመጠየቅ እሷንም አምጧት፣ እሱንም እናመጣዋለን፣ በህግ እናስጠይቃችኋለን። ከዛ በኋላ መሀል ላይ
አምጣት ስትል እኮ እኛ ጓዳ እኮ ደበቅናት እኮ አስመሰልከው አቤኒ።
Of course መፈለግ አለባችኋ። የሆነን ሰው እኮ ለህግ ለማቅረብ እንደዚህ ሚዲያ ላይ ስትወጡ ይፋ ይቺ ልጅ ጥፋት አጥፍታለች፣ አዎ፣ እሷንም አስቀድማችሁ ደግሞ
እኛ እሱንም አላመጣንም እሷንም እሱንም አላመጣንም እሷንም አላመጣንም። እኛ ከአደባባይ ላይ የተደረገውን ነገር አይተን ትክክል አይደለም ብለን ያውገዝን ድርጊቱን እንጂ አምጡ አምጡ ስትል እኛ ጋር ያሉ ነው ያስመሰልካቸው እኮ ሁለቱ።
ኤፋዬ አሁን ይኸውልህ ልጁ ልክ ነው አይደለም ለማለት ምንድን ነው አንተ እንትን ማለት ያለብህ አንተ ቤታቸው መግባቱን ነው አይደል ያያችሁት? ነገር ግን በር ሰው ቤት ሲገባ በር ይንኳኳል አይደለ?
እንደሱ አይደለም። ቤታቸው ቢገባ አይደለም ቤታቸው መግባቱ አይደለም። ቤታቸው መግባቱ አይደለም አቤኔ፣ ቤታቸው መግባቱ ሳይሆን ቤታቸው ከገባ በኋላ እናትየውን ሲያስጨንቃቸው እንደገና አጨቋ እንዴ ልጮ ነው አሉ እኮ ልጮ ነው እያሉ እኮ እየጮሁ ነበር እኮ እናት።
አልተጨነቁም፣ ፈቅደው ነው አለ እኮ ኤፋ። ስለ ልጅቷ ህመም፣ ልጅቷ ቤቲ የቀድሞ ልጄ አይደለችም ይቺ። ስለዚህ ባደረገችው ነገር እሳቸውም ደንግጠው ነበር። ቤተ ክርስቲያን ነበሩ። ከቤተ ክርስቲያን ስመለስ ነው በጣም ልጅቷ እየተፈለገች እንደሆነ የሰማሁት። ሰው እኮ በር
ታዲያ እንደዚህ ሁሉ ሲሉ አቤኒ ታዲያ እንደዚህ ሁሉ ታማለች ሲሉ እንኳን እኮ አራራችሁላቸውም። ልጁ እኮ እንደዛም እኮ ብሎት እኮ አራራላቸውም።
ምን አለን እኛ እኮ ምንም እኮ አልተባለ። ይኸውልህ ምንም አልተባሉም። እሳቸው ፈቅደው ነው። ቪዲዮ እኮ ፈቃደኛ ሳይሆን እኮ ሰው አይቀረጽም። እሳቸውን መጠየቅ እኮ ነው። አሁን እኮ እሱን ጥፋተኛ ለማድረግ እሳቸውን አምጥታችሁ እስኪ እንዴት ነው ወደ ቤት የገቡት? እንዴት ነው የቀረጿችሁ? አስገድደው ነው ወይ ብላችሁ ጠይቃችሁ፣ አዎ ካሉ of course ጥፋተኛ ነው። ግን በር ተንኳኩቶ ነው የገባ ነው። ሲገቡ እሱና ከላይ ያለው ልጅ አለ፣ አንድ ልጅም ሌላ አለ። እኔ በስልክ ስለነበርኩ ነው ራሴን ወክዬ እየተናገርኩ ያለሁት፣ ምንም ስለማልፈራ ነው። ለምን መሰለህ ይፋይ፣ በር ተንኳኩቶ መግባት እንችላለን ወይ እንደዚህ እንደዚህ እየተባለ ነው ሰምተዋል፣ ኑ እስኪ ግቡና እናውራ ብለው ነው ያስገቧቸው። ይሄን ነገር ካላሉ እሳቸው የምርም አስገድደው በር ገንጥለው ነው የገቡት ካሉ ጥፋት ነው። እሳቸው ግን ኑ እንደውም እስኪ ሚዲያ ላይ እንዲህ እንዲህ እያሉ ነው፣ እንደው ቪዲዮስ ብንሰራሉት ለእርሶም ይጠቅሙታል፣ ፈቃደኛ ነው ወይ ብለው አዎ ፈቃደኛ ነኝ፣ እኔ እንደውም ደስ ይለኛል፣ እስኪ ለሰውም ያለውን ነገር ማሳወቅ እፈልጋለሁ ስላሉ ነው የተቀረጸው።
እንዴ አቤኒ ምንድን ነው እያልክ ያለው? ቪዲዮ ላይ እኮ እንደ ብርጌድ ጦር እንደ ወታደር እኮ ነው እየደነፋ የነበረው። ምንድን ነው ይሄ ገብታችሁ እኮ ቁጭ አድርጋችሁ እናትየውን እኮ በስነ ስርዓት interview ያደርጋችሁ እኮ አትበሰበ
በእሳቸው ዙሪያ አይደለም የደነፋው፣ በልጅቷ ስራ ነው።
ሲደነፋ ነበር እንጂ እየተንጎራደደ ነው አሳዩኝ ምሩ እያለ ሁሉ እንደ ወታደር እኮ ነው ሲያደርገው የነበረው እኮ። ሴትዮዋ ልጮ ነው ጨንቆኛል እያሉ አልነበረም እንዴ?
በልጅቷ ስራ
እኛ ቪዲዮ
እሳቸውን አምጧቸው እንግዲህ እሷቸውን አምጥታችሁ ይፋ እንዴት ነው ያደረገው? እንዴት ነው ሲገባ የገባው? ከዛ በኋላስ በር ገንጥሎ ነው ወይስ አስፈቅዶት ነው ወይ የገባው? አስፈቅዶት ነው ወይ ቪዲዮ የቀረጸው ብለህ ጠይቋቸው።
እኛ በር ገንጥሎ ነው አላለም።
አይ አስገድዶኝ ነው እኮ አስገድዶኝ ነው ካሉ ወደ ህግ ይመጣል። ችግር የለውም እኮ። አሁን እኮ ይሄ ምንም ህግ የሚያስፈራ ነገር እኮ አይደለም። ሰው ጥፋት ካጠፋ በህግ ይጠይቃል። እኛም እያለን ቤተሰብ የሆነ ነገር ከሚደርስባቸው at least እኛ ቀድመን ማግኘታችን ለእነሱም ጥሩ ነው። ገባ? እሳቸው ልጅቷንም ብናገኛቸው ለህግ አሳልፈን ነው የምንሰጠው። እኛ ክርስቲያኖች ነን። ምንም ነገር ሊደረግ አይችልም። ይሄ ከልክ ያለፈ ነገር አይደረግም። ምክንያቱም ስሜታዊ የሆነ ሰው ቢያገኛቸው ግን እሳቸውንም ልጅቷንም ይጎዳል። እንዲሁም ደግሞ የሌላ ቤተ እምነት ፖለቲካ ለመስራት የሆነ ነገር ቢያደርግባቸው ኦርቶዶክሳውያን እንደዚህ ያደረጉ ነው የሚባለው። ስለዚህ ቀድመን ማግኘታችን ጥሩ ነው ተብሎ ነው። ግን የምርም ደግሞ በአገባባቸውም በካሜራውም በቀረጻውም በሁሉም ነገር ወይ
እሺ አቤኒ አንድ ጥያቄ ልጠይቅህ ነው። አንድ ጥያቄ ልጠይቅህ እኔ ይሄ ነገር ይሄ አሁን የተነሳው ግርግር በልጅቷ መሀል በእነሱም በነባሮኬ መሀል በእናንተ መሀል እሱ እንዲስተካከል ትፈልጋላችሁ? እናንተ ፍላጎት አላችሁ ፍትህ እንዲያገኝ?
በባሩክና በምን ማለት?
ባሮክም ያደረገው ነገር በልጅቷም ጉዳይ ላይ ይሄ ነገር ወደ አንድ ነገር እልባት እንዲመጣ ትፈልጋላችሁ ወይስ የጥልና ድብድብ የውካታ ምንጭ እንዲሆን ነው የምትፈልጉት?
No፣ የውካታ ምንጭ አይደለም ኤፋይ። አሁን እንደው ይችን እንደ ጥፋት ተይዞ balance ለማድረግ እየተሞከረ ከሆነ ጭራሽ የማይሆን ነገር ነው። በህግ ትጠይቃለች፣ በህግ ትጠየቃለች፣ እሱም በህግ ይጠየቃል።
Balance ለማድረግ አይደለም ሄድ ነው። No, አይደለም ያደረግ አቤኒ አይደለም አይደለም balance ለማድረግ አይደለም ሄድ ነው።
አለቀ።
እኛ balance ለማድረግ አልሄድንም። እኛ balance ለማድረግ አሁን ጥፋትም በጥፋት እኮ አይጣጣም እኮ። እኛም እያልን ያለ ነው ይህንን ነው እኮ። አሁን እኛ ልጅ አላጠፋችም እኮ አላልንም እኮ። ልጅቷ ስታጠፋ አጥፍታለች ብለን እኮ live ከፍተን ተናግረናል። ልጅቷ አንዴ አይደለም ደጋግመን ደጋግመን ተናግረናል እኛ። እና እንደውም ተነጋግረን ብቻ ሳይሆን ወደ solution ኑ እኔ እንደው ያልኩትን ቃል በቃል ልንገርህ። እኔ አሁን ወንድምየው ቤት እንደውም ወንድምየው ቪዲዮ download አድርገህ ታመጣለህ። እንግዲህ ለምን ይሄ ሁሉ ሰውም ሰምተዋል፣ እርግጠኛ ነኝ የነበረውን ምን ስል እንደነበረ ልንገርህ። እኔ እንደውም ትላንት ልጅቷ ይሄን እንደዚህ እሱ ይሄን እንደዚህ ከማድረጉ ማለት ነው ምን እያልኩ ነበር እኔ solution ብዬ ማለት ነው። ጥፋት አጥፍታለች ልጅቷ፣ ችግር የለውም ልጅቷ ትምጣና ይቅርታ ትጠይቅ፣ እሷ ይቅርታ ትጠይቅና መካስ ካለብን ደግሞ እኛ እንክሳለን፣ ችግር የለውም። የተቀደደው ስዕለ አድኖ ነው የኦርቶዶክስ አይደለም ወይ? ምን ችግር አለ? እኛ ስዕለ አድኖን የተቀደደው የተበላሸ የተባለውን እኮ ገዝተን መተካት እኮ እንችላለን። እኛ ገዝተን ተክተን እንደውም አቅራቢያ ላለ ደብር እዛ ከእነሱ አካባቢ ገዝተን ተክተን ማስገባት እንችላለን፣ መካስ እንችላለን።
ኤፋ
ችግር የለውም። ይቅርታ ብቻ ሳይሆን እንደዛ አድርገን ማስተካከል እንችላለን።
ይሄ እኮ ኤፋይ
ይሄ ነገር መሆን የለበትም ብዬ ስናገር ነበር live ላይ እኮ።
ይሄ የስዕል ጉዳይ እኮ አይደለም። ስዕሉ ስለተቀደደ እንደው ቤተክርስቲያን የሚጎልባት ነገር ኖሮ ሳይሆን የክብር ጉዳይ ነው።
ይገባኛል።
ነገ አንድ ሰው ተነስቶ ይሄን የሚያደርግ ከሆነ ይቺ ልጅ የምርም በህግ ካልተቀጣችና የሆነ ነገር ካልተደረገ በይቅርታ ተመልሳ ሌሎችም ደግሞ ይሄን ነገር እንዳይደግሙት ካልተደረገ ነገም ተነስቶ ይሄን ነው የሚያደርጉት።
ይገባኛል። Of course ይገባኛል። That's why እኮ ለክብርም እኮ ነው የምልህ።
ኤፋ ታውቃለህ፣ ከዚህ በፊት ቤተክርስቲያን ግቢ ውስጥ ገብታ የዘመረች ልጅ ነበረች አይደለ? So ቤተክርስቲያን ሄዳ ይቅርታ ጠየቀች። ምን ተደረገች? ምንም። ሰዎች ስሜታዊ ሊያደርግ የሚችል ነገር በክብር ሲመጣ ነው። እስኪ ኤፋዬ፣ እግዚአብሔር ምስክሬ ነው። አንድ የፕሮቴስታንት እምነት ተከታይ እስኪ ቁራን ቀዳዶ ቪዲዮ ይልቀቅ። አያደርገውም። ለምን? ክብር ስለምታከብሯቸው እኛን ስለናቃችሁ ነው እንደዚህ የሚደረገው ነው። ይፋ ይሄ ስሜታዊ ያደርጋል። በነገራችን ላይ እንደው የባሩክ ንግግሩን አይታችሁ እንደው
እንደሱ አቤኒ እንደዛ አትበል። ይኸውልህ እንደዛ ከሆነ ይኸውልህ ቆይ፣ ይኸውልህ አቤኒ አሁንም ይሄ ነገር ጥሩ ነገር እኮ አይደለም እየተናገርክ ያለው።
አይደለም።
እንደሱ ከሆነ እኛ ንቀናችሁ ነው እኛ የምንባለውን ነገር እኛ ላይ የሚደረገውን ነገር ላምጣ። እሱን ደግሞ እኔ አሁን ሲቃጠል ቤተክርስቲያናችን ሲቃጠል ጋዝ ሞልተው አምቦሃ church እኔ ባለሁበት ጉባኤ ላይ ቁጭ ብዬ ባለሁበት ትተው ሲወረወ ይህንን እናምጣና ስለናቃችሁን ነው እንደዚህ ነው እንደዚህ ነው እንበል justify እናድርግ ወይስ እንደዚህ አይነት ችግሮች ሲፈጠሩ ቶሎ ብለን ችግሩን እርማት ሰጥተን ይቅርታ እንዲጠይቁ አድርገን ድጋሚ እንዳይደገም ደግሞ እንደዛ አይነት ነገር መስራት ነው የሚሻለው ወይስ ነገሩን ይበልጥ አቀጣጥሎ ሰዎች ወደ እንዴ ክርስቲያኖችም አይደለንም እንዴ?
እንዲቀጣጠል እኮ አይደለም ኤፋዬ፣ እንዲቀጣጠል አይደለም ነገሩ። የምርም ደግሞ ልጅቷ የምርም ተጸጽታ መታ መጠየቅ ካለባት በህግም ተጠይቃ ሰው እኔ personally ምንም ነገር እንዲደርስባት አልፈልግም። በህግ መጠየቅ ካለባት ግን ይሄ በግልጽ የተቀመጠ ነው አይደለ? በአንቀጹ ላይ የተቀመጠ ነው ይሄ። በዛ መሰረት መቀጣት ካለባት ተቀጣ። ከዛ በኋላ ግን ነገሮችን ከዚህ በኋላ እንደዚህ አይነት ነገር እንዳይደገም እናንተ ደግሞ ሚዲያ ላይ ያላችሁ መምህራኖች ተናገሩ። ትናንትና አሁን ብዙ የተወሰኑ ቤቶች ስም መጥራት ባልፈልግም ስለ ስዕላት ተነስቶ ብዙ ነገር ሲባል ነበረ። Okay፣ አሁን ይሄ ነገር የተነሳው በመቅደዷ ነው። እሰይ ደግ አደረገች ነው የሚመስለው። ይፋ አንተ personally ልክ አይደለችም ልትል ትችላለህ። ምናልባትም 200 300 ሰው ይዘህ ልክ አይደለችም ልትል ትችላለህ። በጣም ብዙ ሚሊየን ሰው እንኳን ደግ አደረገች፣ ይሄ ጣዖት ነው መቃጠል አለበት ምናምን ሲሉ ነበረ። ይሄ ነገር አያስኬድም ነው።
አይሉም።
ነገ ይሄ ነገር አለመደገሙ
ማናቸው? አቤኔ እንደዚህ አትበል። አይሉም። ወንጌላውያን አይሉም። አቤኔ እንደዚህ አይነት ነገር ኃላፊነት የምትናገረው ነገር 700 ሰው አለ ኃላፊነት ወንጌላውያን ይቃጠል ጣዖት ነው አይሉም፣ አይሉም። እንደዛ ትክክል አይደለም። እንደዛ አንልም። ሚዲያ የሚከፍትም ሰው አንድ ሰው እስቲ live የሚከፍት ሰው አሳየኝ፣ እንኳን ተቃጠለ የሚል ሰው አሳየኝ። ከዛሬ ጀምሮ ከኛ ጋር እሱ በደረሰበት አንደርስም። ንገረኝ። አንድ ሰው live የሚከፍት ሰው እሰይ ተቃጠለ የሚል ሰው አሳየኝ። እንደ እኛ አንልም። እሰይ ተቃጠለ እንዴት እንላለን? ሰው የሚያምንበት ነው። የምታምንበትን አንተ አይደለም ማቃጠል disrespect ራሱ ማድረግ አትችልም። መብት አይደለም። እኔ ትክክል አይደለም ብዬ ሞግታለሁ ስል ከዳ አንተ ከፈለግ ያንተ መብት ቤተክርስቲያኒቷ መብት ነው። ከዛ በኋላ ስዕል አያስፈልገኝም ብትል እንዲህ ነው ብትል እንዲህ ነው ብትል ውሳኔው የነሱ ነው። እኔ አሁን ትክክል አይደለም ስል ብዬ ልሞግት ነው የምችለው ሀሳብ እንጂ ማነኝና ነው ማቃጠል ውስጥ መቅደድ ውስጥ ምናምን ገባው።
እሱን ነው የምልህ ይፋዬ። ምክንያቱም ይሄ እኮ ለዘመናት ሲነሳ የነበሩ ጥያቄዎች ናቸው። ለዘመናትም ሲመለሱ የነበረ ጥያቄ ነው አይደል? ሰው በትምህርት እኮ ትሞግታለህ። የወተን በመሰዳደብም በምንም እኮ ነገሮችን እንሞግታለን። ግን እንዲህ በዚህ ልክ ደግሞ ክብርን የሚነካ ነገር ሲሆን ይፋ ልክ አይደለም። So ህግ አለ፣ ከህግ በላይ የሆነ ሰው የለም። ስለዚህ በቤተ እምነት የመጣ ነገር ህግ ሊፈታው ይገባል። ይሄ ጥፋት ከሆነ እሷም በህግ መቀጣት አለባት። ተቀጣም ደግሞ ይቅርታ ጠይቃ ነገሩን ማብረድ ይሄ ልክ ነው፣ ክርስቲያናዊም ነው። ልጁም ደግሞ ጥፋት ካለበትና እውነትም ምክንያቱም
ክርስቲያናዊ መቀጣቱ ነው አቤኔ ቅጣት ነው ክርስቲያናዊ።
ይቅርታውን እኮ አልኩኝ ኤፋ፣ ይቅርታውን አልኩኝ። አሁን ይሄ ልጅም ደግሞ ጥፋት አለበት የምትሉ ከሆነ
Okay እሺ፣ ለምን ባሮክን ጥራውና ለምን ወደ solution አንገባም? ባሮክን ጥራውና የሚመጣ ከሆነ አሁን ገብተን ለምን ነገሩ በአጭሩ የሚቀጭበትን ነገር አንፈልግም? ተነጋግረን ይቅርታ የምናደርግ ከሆነ ካስ ያለብንም ነገር ካለ ክሰን ነገሩ መሬት
ለምን ልጅቷ ሳትኖር ለምንድን ነው ባሩክ የሚመጣው? ይፋ ልጅቷ ሳትኖር ያው እኮ ከእናንተ በላይ እኮ
ነው ችግር የለም፣ እናመጣለን። ልጅቷን እኮ ችግር የለውም። ልጅቷን ማምጣት አሁን ሳይሆን የምናመጣት እኛ ከተነጋገርን በኋላ ደዋል። እኔ እግዚአብሔር ምስክሬ ነው። እኔ ጴንጤ ትሁን አትሁን አላውቅም እስካሁን ድረስ ያው እግዚአብሔር ምስክሬ ነው። ልጅቷን አላውቅም። እኔ ጴንጤ ትሁን አይቻት አላውቅም። እኔ ስዕል ስትቀድ ነው ያየሁት ቪዲዮ ተለቆ እንደናንተ ማለት ነው።
አላውቃትም።
ያውቃሉ። አሁን እዚህ ውስጥ ያለ ሰው አለ። እሷ church እሷ የምትገለገልበት church ያለ ሰው ያውቃል። ስለዚህ ማውጣት ነው።
እኔ ጴንጤ መሆኗን ራሱ አላውቅም። እኔ ስትቀድ ነው እዛ ላይ ያየሁት፣ ናት ሲባል ነው ያየሁት እንጂ አላቅም።
ያዩዋትም ሰዎች አሉ። በጣም
እኔ ከነመፈጠሯም እዛ ስል ላይ ነው ያየሁት።
እሱማ ሁሉንም ሰው እኮ አታውቅም። ይፋ ያው እዚህ ሚዲያ ላይ ያሉትን ሰዎች ካልሆኑ በስተቀር እንዲሁ ላናውቃቸውም እያንዳንዱን ሰው እንወቅ ቢባል ከባድ ይሆናል።
አይ ነው።
ነገር ግን አሁን ባሩክ ይምጣ ይምጣ ባሩክ አይመጣም፣ በሚገባ አይመጣም ነው የምልህ ይፋ በእርግጠኝነት። ለምን ከዛ በፊት የጠፋ ጥፋት አለ። ከዛ በፊት ያጠፋው ሰው ተጠይቆልን እሷ ከመጣችና እዚህ ሚዲያ ላይ እሱም መምጣት ይችላል፣ ችግር የለውም።
Okay፣ አሁን እሺ፣ አሁን ይህንን ልተውና respect አደርጋለሁ አንተን፣ okay፣ ጓደኛው ስለሆንክ ችግር የለውም።
እንደዛ እናደርግ። ለምን መሰለህ ብሩኬ፣ ስለዚህ አሁን እሷም ደግሞ እሱም ከዚህ በላይ ጥፋት ካጠፋ ከዚህ በላይ የተሰቃዩ እናት አሉ፣ ይክሰሱ፣ ችግር የለውም። በህግ መጠየቅ ይችላል። የምር ማስገድዶ ገብቶ ቀርጾ ከሆነ በህግ ይጠየቃል፣ ችግር የለም። እዚህ ሆይ ሆይ የሚሉ ሰዎች ናቸው ነገሩን እያባባሱት ያሉት። ነገር ግን ተደብቃ ይሄን ነገር ለማጣፋት እየተሞከረ ከሆነ አይሆንም። ባሩክ በጭራሽ እዚህ ላይ አይመጣም።
አይደለም፣ አይጣፋም። አቤኔ አሁንም ይህንን ደጋግሜ አትበል። ይሄ ነገር አይጣፋም። ስህተት በስህተት አይደለም። እኛ ይህንን ነገር አብዛኛው የኦርቶዶክስ ራሱ የኦርቶዶክስ አብዛኛው ላይ የሚከፍቱ ሰዎች ራሱ ተቃውመውታል። አብዛኛው ማለት 99% ኦርቶዶክሳውያን ራሱ ትክክል አይደለም፣ የነ ባሮክ ስራ ትክክል አይደለም። አንዳንዶቹ ደግሞ እንደውም በህግ መጠየቅ አለበት ብለው አንቀጽ ሁሉ እየጠቀሱ ኦርቶዶክሳውያን እዚሁ ላይ የሚከፍቱ የሚያስተምሩ ሲናገሩ ነበረ። የልጅቷን በጣም ያሳበዳቸው ልጆች ማለት ነው። እነሱ መሄዳቸው ደግሞ እንዴት እንደዚህ አይነት ጥፋት ያጠፋሉ ሲሉ ነበር። ቪዲዮ አሳይ ካልክ ማሳየት እንችላለን። Live እዚሁ የሚከፍቱ የምታውቃቸው ሰዎች እንደዛ ሲሉ ነበር ከፍተው። So ትክክል አይደለም። ይሄ እኮ በሁሉ የተገለጠ ነው። እነ ባሮክ ያደረጉት ነገር ትክክል አይደለም። ቪዲዮ ገላጭ ነው። አቤኔ አሁን ከምትነግረኝ በላይ ቪዲዮ ገላጭ ነው። ግን ደግሞ ይህን ስል ምን አርግ መሰለ ለማካካስ ምናምን አይደለም አቤንዬ፣ አይደለም። እኛ የልጅቷን ጥፋት ማካካስ አይደለም አቤንዬ፣ አይደለም። እንደዛ ማለት አይደለም። ከመጀመሪያውም እኮ እኛ ጥፋት ነው ያልነው ብሩኬም ሳይሄድ እኮ ምንም እናንተም ሳታረጉ ነው። ትክክል አይደለም፣ ይሄ ጥፋት ነው፣ በፍጥነት መታረም አለበት፣ ይቅርታ መጠየቅ አለበት እያልን የነበረው ማለት ነው። ሲታረምም እኮ የሚታረም አሁን በቃ ትክክል ነው፣ አንድ በአንድ ተጣፍቷል ምናምን ነው እንደሚባለው አይደለም። እሷ መጠየቅ ካለባት ይቅርታ ትጠይቃለች። So አሁን ክርስቲያን base ን በለቀቀ መንገድ አይደለም ነው።
አዎ አሁን ኤፋይ ምን አለ መሰለ፣ አሁን ልጅቷ ጥፋት ስታጠፋ በቃ live ላይ ነው፣ ሁሉም ሰው ጥፋቷ ምን እንደሆነ እያንዳንዱ ነገር ያውቃል። ልጁ ጥፋቱን ማጥፋቱን ቪዲዮ ነው ያያችሁት። ነገር ግን አሁን እዚህ ቦታ ላይ መጥተው መክሰስም ቤታቸው እንዴት እንደተገባ እንዴት እንደቀረጹ ምናምን መክሰስም ካለባቸው እሳቸው ናቸው የሚከሱት። መከሰስም ካለበት ደግሞ የምርም ጥፋት አጥፍቶ ከሆነ ይከሰሳል፣ ችግር የለውም። ሰዎች እንዲሁ ስላዩት በቪዲዮ ብቻ ጎረቤትም ሊሆን ይችላል እኮ፣ ባሩክ ሄዶ እኮ የቅርብ ሰውም ሊሆን ይችላል እኮ። ነገር ግን እሳቸውን ማይጎዳ ነገር እሳቸውን የምርም ነገ እሳቸው እኮ ናቸው እናት ተብለው የሆነ ጥቃት እንዳይደርስባቸው ከዛ angle ም አይቶት ሊሆን ይችላል። ይሄን ነገር ከግምቱ መዋል ጥሩ ነው። ነገር ግን በህግ መጠየቅ አለበት።
እንዴ እናት ናቸው ጥቃት ላይደርስባቸው ትላለህ እንዴ? ኦርቶዶክሶች ኦርቶዶክስንም ይደበድባሉ እያልከኝ ነው አቤኔ? አደጋ ያደርሳሉ እያልከኝ ነው? ኦርቶዶክስ እኮ ናቸው እናትየው።
ኦርቶዶክስ ስለሆኑ ስላልሆኑ እኮ አይደለም እኮ ኤፋ፣ ይሄን ነገር ከሌላ ቤተ እምነት እንደዚህ ያደረጉና ፖለቲካ ይሰሩበታል ነው። ይሄ ኦርቶዶክሳውያን እሳቸው ነው ለእሳቸው እንኳን አልተመለሱም ተብሎ ፖለቲካ ይሰራበታል ነው። እሳቸው የምርም ቪዲዮ መሰራቱ ጠቅሞኛል ካሉ እንዲሁም ደግሞ ጎድቶኛል
እኮ እንደዚህ እንዲሆን የምታደርጉት እናንተ አይደላችሁም ወይ አቤኔ? ይሄ ነገር በፍጥነት እንዲስተካከል አልፈለጋችሁም እናንተ እኮ እያልኩ ነው ያለሁት። እናንተ አልፈለጋችሁም።
መስተካከል እኮ ምኑን ነው የምናስተካክለው ይፋ?
የተፈጠረውን ነገር ነው በልጅቷ መካከል ያለው በልጅቷም በእናንተ መካከል ያለው ነገር እንዲፈታ አልፈለጋችሁም እኮ እያልኩ ነው።
እንዴ ተደብቃለች እኮ ልጅቷ እኮ የለችም። የታለች ልጅቷ? እኛ እኮ አሁንም እኮ ለህግ
እንዴ እንደዚህ ካዲያ እንደዚህ ሆና እንዴት ልጅቷ ትወጣለች? በእንደዚህ አድርገ አሁን አይገላትም እንደ ይሄ ልጅ አሁን ቢያገኛት እንደ ሁኔታው ከሆነ
አይነካትም። ክርስቲያን ነው እኮ የኦርቶዶክስ ልጅ ነው። አይነካትም በጭራሽ።
ቪዲዮ ላይ
የሄደውም እኮ ካገኛት የሄደውም ለህግ አሳልፎ ለመስጠት ነው። ምክንያቱም ስሜታዊ የሆነ ሰው የሆነ ጥቃት እንዳያደርስባት ቀድሞ ሄደው ለዛ ነው። ማንም ሰው እኮ ቀድሞ ሄደው ለዛ ነው። ማንም ሰው እኮ
ቪዲዮ ላይ እኮ አይተናል።
ቪዲዮ
እሺ አሁን ተውና አቤኒ መፍትሄው ምንድን ነው? አሁን መፍትሄው ምንድን ነው ብለህ ታስባለህ?
መፍትሄውማ በህግ መጠየቅ አለበት ብላችሁ ከመጣችሁ ከሳችሁ ልጁን ወደ ህግ ማቅረብ፣ እሷንም ደግሞ ለህግ አቅርቡልን ነው። አይ ካላችሁ ደግሞ ልጅቷን አምጧትና እዚሁ ላይ ይቅርታ መጠየቅ አለበት ከተባለ በእኛ ፊት አይደለም በቤተ ክርስቲያን ፊት። ምክንያቱም እኛን አይደለም ቤተ ክርስቲያን ነው ያዋረደችው። ቤተ ክርስቲያን ሄዳ ልክ ያቺ ልጅ እንዳደረገችው ተገቢውን ቅጣት ተቀጣ ካልሆነም ደግሞ በይቅርታም ይቅርታ ካደረጉላት በይቅርታም ተመልሳ ነገሮች እንዲስተካከሉ ማድረግ። አይ በህግ መጠየቅ አለበት ከሆነ ያው ይጠየቅ፣ ችግር የለውም። እሱ እኮ ምንም መታሰር እኮ ለእሱ አዲስ አይደለም እኮ ኤፋ፣ ምንም ነገር ሳያጠፋ ዝም ብሎ እያስገቡ እኮ ያስሩታል እኮ፣ ምንም ችግር የለበትም እሱ።
እሱ አሁን ይሄኛው አንተ አደጋው አልታየህም። አሁን ልጁ ብቻ ሳይሆን አብረውት የሄዱት ሰዎች በሙሉ አደጋው አልታየህም። ነገም ከነገ ወዲያም ሰዎች እየሄዱ የራሳቸው ፖሊስ ይሆናሉ ማለት ነው። ሰው ቤት እየገቡ እየበረበሩ ሰዎችን እያስጨነቁ እያስለቀሱ ሊወጡ ነው ማለት ነው። ህግ ባለበት ሀገር።
እንደዛ እኮ እንደዛ ከተደረጉ እንደዛ ተደረግኩ ማለት ያለባቸው እናት ናቸው፣ እናንተ አይደላችሁም። እንዴት እንደገቡ የሚያውቁት እናት ብቻ ናቸው።
እኮ ቪዲዮ ላይ እኮ አየን እኮ ነው እያልኩ ያሉት። እናትየው ሲያለቅሱ ቪዲዮ ላይ አላየንም?
ቪዲዮ ላይ ሲገቡ ሲገቡ አይተሃል ባሩክ?
ሲገቡ አይደለም።
በልጃቸው ነው ያለቀሱት። በልጃቸው ተስፋ መቁረጥ፣ በልጃቸው እንደዚህ መሆን ነው ያለቀሱት እንጂ በእንትን አይደለም፣ በባሩክ አይደለም። ባሩክም በፍቅር ነው የሸኙት ሁላ፣ በፍቅር ነው ያስገቡት። ፈቅደው ነው የተቀረጹት። እሳቸውን አስገብታችሁ መጠየቅ።
እንደዛ ነው እንዴ? እኛ እኮ እያየን አልነበር አይደለም እንዴ? ቪዲዮውን በፍቅር ነው የምትለን? ኧረ ተው ብዬ እንዴ።
ሲገቡ የሚያሳይ ቪዲዮ አለ ባሩክ ኤፋይ?
ሲገቡ የለም። እና እሱ መኖር ያለበት እኮ አንተ ሲገቡ በሰላም ነበር ካልክ እኮ እሱን ነበር እንትን ልትለኝ ይገባል።
ስለዚህ ሲገቡ እንደ እናንተ ናችኋ። ያለ ፍቃዳቸው እንዴት እንቀርጻለን? ያለ ፍቃዳቸው አይቀርጹም አይደል? ቪዲዮ ያለ እሳቸው ፍቃድ መቀረጽ ስለማይችል ሲገቡ አልተቀረጸም። ገብተው ግን እንዲህ እንዲስ ብናረግ ለህዝቡ ውስጥ እንዲህ ቢያሳውቁ ተብለው ፍቃድ ጠይቀው ነው የተቀረጸው። ስለዚህ እሳቸው አይ አላስፈቀዱኝ ማስገድደውኝ ነው ካሉ ይክሰሱ ነው። እሳቸው ናቸው መክሰስ የሚችሉት እኮ። አሁን እዚህ ጋር ሚዲያ ላይ ወሮር የሚሉ ሰዎች አይደሉም የሚከሱት። እሳቸው ይክሰሱ። ይቺ ልጅ ደግሞ በግልጽ ስታጠፋ የታየ ቪዲዮ አለ፣ እያንዳንዱ ማስረጃ አለ። እሷም ትከሰስ፣ እሱም በፍርድ ይጠየቅ፣ እሱም
እሳቸውማ በእንደዛ ሁኔታ እያስፈራራችኋቸው አይደለም መተው እናንተ ጋር እንደዚህ ያረጉኝ እንደዚህ ያረጉኝ ሊሉ ተው እስኪ
ኧረ ይፋ ያሁን ይሄ ችግር የለውም። እሺ።
ቪዲዮ አሳያለሁ ወንድምነት።
ቆይ ቆይ ወንድምነት፣ ቆይ አንዴ ቪዲዮን ቆይ ወንድምነት አንዴ ቪዲዮን ያዝ። ግን ምንድን ነው አሁንም በድጋሚ ዮሐንስ አጌን እያልን ያለ ነው ማለት ነው። ሁለትን አገር አሁን ቅድም ራሱ ይሄ ነገር ወደ ይቅርታና ወደ እርቅ መምጣት አለበት፣ መዘጋት አለበት ምዕራፉ ስንል እናንተ ፈቃደኛዎች አይደላችሁም ይሄንንም ለመዝጋት ማለት ነው። Okay፣ እናንተ ለምታረጉት እኛ ቤተክርስቲያን ላይ ለምታረጉት ነገር በሙሉ እኛ ወደ ክስም ሄደን አናቅም፣ ክሰሱልንም ምንም ብለን አናውቅም። ግን አሁን ነገሩ እንዳልኩ ነው። I think አልፈለጋችሁትም፣ እንትን እንዲልም አልፈለጋችሁትም ነገሩ።
እንደዛ እኮ አይደለም ኤፋ። አንተ እኮ አሁን እዚህ ጋር ፊት ለፊት ስታወጣም የምርም ለእንትን እኮ ለእርቅ እኮ አይደለም፣ በህግ መጠየቅ አለበት የሚል ርዕስ ይዘህ ለእርቅ ነው የመጣሁት አይባልም ኤፋ።
ታዲያ ይሄ እኮ ደቦ ፍርድ ጀመረ። ካዲያ ምንድን ነው ካዲያ አቤኔ?
አ?
የደቦ ፍርድ እኮ ነው ይሄ። ካዲያ ሰው ቤት ተሰብስበው ሄደው ሰው ሲያደርጉ ካዲያ ለህግ መቅረብ የለበትም እንዴ?
ታዲያ በህግ ከቀረበ እሷን በህግ ትቅረብ እኮ ነው ያልኩት። ለይቅርታ እንደው ለእርቅ ዝግጁ አይደላችሁም ብለህ እሱን ደግሞ በህግ መጠየቅ አለበት። ይሄ ርዕስ ምንድን ነው ነው?
እኮ እሺ፣ አሁን እኮ እኔ ቆይ አሁን መጀመሪያ እኮ ልጅቷን እናንተ እኮ ለህግ ትቅረብ ብትሉ ብላችኋልም ደግሞ ስትሉም እኮ እኛ እንዴት ትላላችሁ ብለን እኮ አይደለም እናንተ ጋር የመጣ ነው። እናንተ ግን ለህግ ሳይሆን ማቅረብ የጀመራችሁት ወይም ህግ ጋር ሳይሆን ይዛችሁ ሄዳችሁት። Okay፣ እናንተ ላውጣ አንተን ችግር የለውም ጓደኞች ስለሆኑ ስላልሄድክ እዛ ባያንስ ማለት ነው። እነሱ ህግ ራሳቸው ህግ ሆኑ ነው፣ ህግ ሆነው ሄዱ ነው አሁን።
ኤፋዬ አሁን እንደው
ስለዚህ ጥፋት በጥፋት ነው የሚታረመው።
በሚዲያ ህግ እንደው ዝም ብለህ እንትን የምትል ከሆነ ብዙ ነገሮች ወደ ህግ ከመምጣታቸው በፊት የሚዲያ ሽፋን የሚፈልጉ ሰዎች ካሉ ማንኛውም ሰው ቤት ሄደው የሚዲያ ሽፋን ይሰጣል። ይሄ ደግሞ በየትኛውም ህግ አይጠየቅም። ቤታቸው የገቡት ፈቅደው ከሆነ፣ ሁለተኛው ሁለት ሰው ሆነው ነው የሄዱት። ሁለት ሰው ሆነው የሄዱት በፈቃዳቸው ከሆነ የተቀረጸው፣ ፈቅደው ከሆነ ያስገቧቸው፣ ማንኛውም ሰው እኮ ዝም ብለህ አትገባም እኮ ቤታቸው። ስለዚህ ስትሄድም እኮ ጠይቀህ ነው አይደለ? እንደ ቤተ እነ ቤተልሔም ቤት ነው ወይ ብለህ ነው የምትገባው። ፈቅደው አስገብተው ፈቅደው አስቀርጸው የሚዲያ ሽፋኑን ከፈለጉት እሳቸው አይ እንደው አስገድደውኝ ነው ካሉ እሳቸው ይከሳሉ። በህግ መጠየቅ አለበት የሚል ርዕስ ይዘህ መተን ግን አይ እንደ ወርቁን አልፈለጋችሁትም ማለት ይሄ አሁን ይጋጫል ሁለቱ። አንደኛ ወይ በህግ መጠየቅ አለበት የሚለውን አጥፍታችሁ እስኪ እንዴት ነው የገባኸው ብለው ከእሱም ወይም ደግሞ እሳቸውን የሚያውቅ ካለ ደግሞ እሳቸውንም አቅርቦ እንዴት ነው የገባው?
እሺ ጥራው፣ እኔ አነሳዋለሁ። No ጥራው፣ ጥራው፣ እኔ አነሳዋለሁ።
ትክክል ነው ወይ?
ከተነሳ የሚያጣ ከሆነ ርዕሱን አነሳለሁ፣ ፎቶውንም አነሳዋለሁ። ጥራውና እንደዛ እናውራ። እሺ አነሳዋለሁ። ለእሱ ከሆነ የማይመጣው እኔ አነሳውና ቀይራለሁ ፎቶ። So ይምጣ እሱ።
ለምንድን ነው የሚነሳው? ለምንድን ነው የሚነሳው?
እሺ እደውልለታለሁ ካለ።
ቆይ ወንድምነት ለእኔ ተውልኛ፣ ተው፣ ቆይ ቆይ አንዴ ተውልኝ ለእኔ። እሱ የሚመጣ ከሆነ it's okay፣ አነሳው፣ ይኸው አነሳዋለሁ፣ ጽሁፉንም አነሳዋለሁ፣ ፎቶንም አነሳዋለሁ። አሁን በዚህ መንገድ እናውራ የምትል ከሆነ ወደ እርቁ ወደዛ እንሂድ። እኛ የምንፈልገው እሱን ነው።
እሺ እደውልለታለሁ ካለና ስልኩ ከሰራለት።
ደውለትና ማድረግ የምንችለውን ነገር እናድርግና ይሄ ነገር እንትን ይበል። አሁን ሌሎቹም ይህን ፖለቲካ ሊጠቀሙበት የሚፈልጉ ሰዎች አሉ። ገብተዋል። አሁን የወንጌላውያንና የኦርቶዶክስ ጥል አድርገው ሊያስቡ እንዲሆን የፈለጉ ሰዎች አሉ። ስለዚህ እንደዚህ አይነት ነገር ትክክል አይደለም። ዞሮ ዞሮ እኛኑ ነው መጨረሻ ላይ የሚጎዳን ማለት ነው። So ይቅርታ መጠየቅ ያለበት ሰው ይጠይቃል፣ መካስ ያለበት ሰው ይክሳል። So በቃ ነገሮች እንደነበሩ ይቀጥላሉ ማለት ነው።
አልስማማም። ወንድምነት መነሳቱን አልስማማም።
ቆይ አንድ ጊዜ።
ይሄ የኔ አቋም ነው።
ልጁ የሚመጣ ከሆነ it's okay። ለምን አይነሳም?
አልስማማም።
ወንድምነት it's okay፣ ይምጣ።
ቪዲዮ እናሰማለን፣ ቪዲዮ እናሰማለን።
ይምጣ ልጁ።
አዎ።
Okay no፣ እኛ እሱን አንፈልግም እኮ።
ካልመጣ
እኛ ሰላም ከወረደ እርቅ መውረዱ ነው የምንፈልገው። ወደ ነገር መመለሱን ነው የምንፈልገው፣ ወደ ቦታው ማለት ነው። ችግር የለውም። አሁን ይሄ ነገር ወደ ቦታው ለመመለስ ይቅርታ መጠየቅ ያለበት አካል ይቅርታ ይጠየቃል። ይቅርታ መጠየቅ ያለበት አካል ይቅርታ ይጠይቃል። ዋናው መሬት በቃ ሰላም መሆኑ ነው። አሁን ይሄ environment ኡን ራሱ ይረብሻል። አሁን ክርስቲያን ቤት አሁን ሌሎች በዚህ ሰዓት እኛ ላይ ይስቃሉ እንጂ መሳቂያ ነው የምንሆነው የሌሎች ቤተ እምነቶች ማለት ነው። ክርስቲያኖች ሆነን ክርስቲያንን እያለን denomination ቢበዛም ይነስም ማለት whatever ground ኣችን Christianity ነው። ኦርቶዶክስ ቢሆን ፕሮቴስታንት ቢሆን ማለት ነው። Whatever ያ ማለት ይወክላሉ ማለት አይደለም። ሁለቱም የሚወክሉ አይደሉም። አሁን እነ ባሮኬም ቤተክርስቲያንን ኦርቶዶክስን ይወክላሉ ወይም ልጅቷ ፕሮቴስታንትን ትወክላለች ማለት አይደለም። ሃይማኖታቸው ሊሆን ይችላል እንጂ ቤተክርስቲያንን የሚወክል አይደለም። ቤተክርስቲያን የሚወክለው በተቋም ነው እንጂ በግለሰብ ቤተክርስቲያን አትወከልም፣ ልትወከል አትችልም። ግን እንደዚህ አይነት ነገር ሲፈጠር በቃ በይቅርታ ቶሎ ብሎ ነገሩን መፍታት ነው። በቃ በሰላም ይቅርታ መጠየቅ ያለበት ያጠፋ ሰው ይቅርታ ጠይቆ፣ የበደለም ሰው በደሉን ክሶ እንደዛ አድርጎ ወደ ነገሩን ወደ ሰላም ማምጣት ነው የሚሻለው።
እውነት ለመናገር እኮ ክርስትናን እኮ ከኛ መማር ነው ያለባቸው ኦርቶዶክሳውያን። እውነት እንነጋገር ከተባለ ባለፈው ባለፈው ደምሮ ያደረገው ነገር፣ በጥምቀት ዙሪያ ያደረገው ነገር፣ እሺ ፍዬ እሺ።
አይ ቆይ ቆይ፣ አሁን አይደለም፣ አሁን አይደለም። በቂ አይ ነገር አታበላሽ። አሁን እንትን ስለሆነ አሁን ወደዛ እንትን ስለሆነ የምንሄደው አሁን ኦርቶዶክሳውያንም guest ላይ ያሉ አሁን ነገሩን ወደ አንድ ልባት ለማምጣት ነበር። ስለዚህ ወደ አንድ ነገር እያመጣን ስለሆነ አሁን ወደዛ እንትን ይቅርና ወደዛ እንትን አንገባም። So ጆንዬ ሀሳብ መስጠት ትችላለህ። ጆንዬ ሀሳብ መስጠት ትችላለህ።
Thank you ኤፊ፣ ብሩክ ሁንልኝ። ተባረክ። ሁላችሁም በዚህ ያላችሁ ያው እንግዲህ ያው ተስማምተናል። እንግዲህ እዚህ ጋር ለእውነት መኖር የሚባለው ነገር ሁሉ ያው የሚታይብን እንግዲህ ጽድቅ ፈራጅ የሆነውን ክርስቶስን የሚከተል ሰው በጽድቅ መፍረድ አለበት ብለንም ስለምናምን ነው outright admit ያደረግነው። ችግር አለ፣ ስህተት ነው፣ ስህተት ተሰርቷል። ወንድሞቻችን እህቶቻችንን ማበሳጨት የለብንም። እንግዲህ ልጅነትም ይኖራል፣ passionate መሆን ይኖራል። ግን በዚህ መልኩ ሰው የሚጠቀምበትን ነገር ያው ቀዶ በሰዎች ፊት በዓለም ፊት መጣል ጥሩ አይደለም። ያው እንዲህ አይነቱን ነገር እንግዲህ ሁላችን እንደሆን ነው እንግዲህ ማስጣል ከፈለገ መጣል ከተፈለገ ሰው ራሱ ቀዳዶ እንዲጥለው ማድረግ ሊቻል ይችላል። ወንጌልን በመስበክ ብዙዎቻችን ያው የሰቀልነው ነገር ያወረድነው ወንጌል ሲገባን እንደሆነ ሁሉ በዛ መልኩ ማድረግ ሊሞከር ይችላል፣ ሰላማዊ በሆነ ነገር። ምክንያቱም ሰው ወንጌል ሲሰማ ምን ሲል እንግዲህ ይሄ ስዕልን አይጠቅመኝም ካለ ራሱ ነው የሚያወርደው፣ በራሱ እጅ ነው የሚያስወግደው። እና ግን እንደው ሰውን በማበሳጨት መልክ እንዲህ ፊት ለፊት ማድረግ መቅደድ፣ መጣል ያው መልካም አይደለም። ተስማምተናል፣ agreed upon፣ ምንም ችግር የለም። እዛ ጋም የተሰራውም ነገር ትንሽ violent የሆነ ጓዳ ድረስ የመግባት የምናምንም ነገር አይተናል።
ዞሮ ዞሮ ምክንያት የሆንነው እኛ ስለሆንን እኛ ጋር ያለውን ነገር እናስተካክላለን። እንግዲህ በዚህ ደረጃ ለአይምሯችንም በሰዎችም ፊት honesty ያችንን አሳይተን ካልታመንን፣ ስለዚህ ክርስትናችን ራሱ partiality ያሳያል ማለት ነው። ትክክል አይደለንም፣ በእግዚአብሔር ፊትም right አይደለንም ማለት ነው። ስለዚህ admit አድርገናል፣ ግን solution ያገኛል። Solution የማያገኝ ነገር የለም። Escalate እንዲያደርግ አንፈልግም። ማንንም አይጠቅምም። ምንም የመፍራት ያለመፍራት ጉዳይ ሳይሆን ለምን አንድ ሰው ቢሆን ቢፈነከት ለምን ይፈንከት? ምንም ነገር አይፈጠር። ስለዚህ ነገሩ ያው solution ኤፍሬም የያዝክበት system ጥሩ ነው። በዚሁ handle እናደርገዋለን። ዛሬ አንድ ውጤት አይተን ነው የምንበታተነው ብለን ነው የምናስበው። ስለዚህ thank you ሁላችሁም በዚህ ያላችሁ፣ thank you for your tolerance, thank you፣ ቻው።
እሺ አመሰግናለሁ። ተባረክ። እሺ Born Again አንተ ነህ መሰለኝ ቀድሜ ገባ።
ተባረኩልኝ። እፊ እንግዲህ አሁን የጀመረውን ሌላ ሀሳብ መስጠት በርዕሱ ላይ ሳይሆን አንድ ግን እንዲሁ አስተያየት መስጠት ነው የምፈልግ። በተለይ በዚህ social media ላይ ያለን ሰዎች ሞባይል ስለያዝነን የሆነ ሰዎች ስላስተጋቡት ተነስተን የሆነ ነገር ለማድረግ የምናደርገው ነገር backfire አድርጎ ራሳችንን እንደሚጎዳ የተረዱ አይመስለኝም ብዙዎቹ። ስታያቸው ትናንትና እና ዛሬ አሁንም ዛሬም ቤታቸውን ከፍተው አድራሻ የሚጠይቁ አሉ። እንደዚህ ቢደረግ እኔ ራሱ አለሁ፣ እኔ ራሱ ብትጠቁሙኝ የሚል አለ። እንዲያው መንግስት ባለበት፣ የህግ ተቋም ባለበት፣ ስርዓት ባለበት ሀገር ላይ እንደዚህ አይባልም ማለት ራሱ አድራሻ መንገር፣ እዚህ ነው ያለች እያሉ መናገር ራሱ ለዛ ተባባሪነት ነው። ስለዚህ ሁሉም ሰው ሞባይሉ ላይ ያለው መረጃ እየሰጠ ራሱ ሊታሰር ለወንጀሉ ተጠያቂ እንደሚሆን አያውቅም መሰለኝ። ብዙዎቹ እንደዚያ ይላሉ። ግን ሲያዙ ነው ችግር የሚሆነው። ሲያዙ ይሄ ነገር ወደ ሌላ አቅጣጫ ሲሄድ ግን ማንም ከዚህ ውስጥ ሊያመልጥ አይችልም። ስለዚህ ክርስትና እንግዲህ የዛሬ 2000 ዓመት እነ ጳውሎስ ሲያዙ በህዝብ ፊት እንኳ ሲሄዱ ህግ ነበር። ክርስቲያን የሆነ ያንን ሲያነብ ያውቃል። የዛሬ 2000 ዓመት ጳውሎስ ሊታሰር ሲል ሰዎች ሊደበድቡት ሲል የህግ አካላት እንዴት እንዳስቀሩት እያወቅነን፣ ዛሬ እኛ ግን ምንድን ነው ደቦ ነገር እያደረግነን ነው። ስለዚህ መንግስት ባለበት ቤተ ክርስቲያኗ የህግ ክፍል አላት፣ ስርዓት አላት፣ የቆየች ናት። ስለዚህ ትናንትና የተደረገን ነገር ዛሬ ህጉ ላልቶ ሊሆን ይችላል፣ መንግስት መልስ ስላልሰጠ ተብሎ እኔ ግን እሞክረዋለሁ ብሎ ማለት በጣም ከባድ ነው። ስለዚህ ሰው ሊማር ይገባል። አሁን የ social media አሁንም ገና የምንናገረውን በደንብ ለይተን አላወቅንም። አንዳንዴ የሚያመጣውን ነገር አናይም። የእኛን ብቻ ዛሬ የተቆጨንበትን ነገር ተነስተን እናገርና ያ ነገር እኛ የለኮስነውን እሳት ሊቆም በማይችልበት መንገድ ሲሄድ ለዚህ ማን ነበር ሲባል እያንዳንዱ ሰው ይፈለጋል። እያንዳንዱ ሰው ተጠያቂ ይሆናል። አሁንም ቤታቸውን ከፍተው ይህንን የሚያስተጋቡ ሰዎች አሉ። በቃ አለው ስርዓት ለህግ አካል አለ። እሱም ዝም ብሎ አያይም እኮ እኛ ስላልነን ሳይሆን ማሳወቅ ለሚገባው አካል እቤት መሄድ፣ ግለሰብ ቤት መግባት እንዴት ሆኖ ይቻላል? ሌላ ሰው ቢኖር የዛን ጊዜ ሌላ ትልቅ እንዲሁነን ልንገባ ነው ልናስጠብቅ ነው ምናምን እሱ አሁን የሚባል ነው። ነገሩ የሚከር ከሆነ ነገሩ የሚያስጠይቅ ከሆነ ይህን ልናመጣ እንችላለን። ግን ህጋዊ ያልሆነን ነገር ሰርተን ህጋዊ ለማስመሰል ብንሞክርም አይለቀንም። የሆነ ነገር ቢከሰት የሆነ ነገር ቢፈጠር እነዚህ ትናንት የገቡ ሰዎች ይጠየቃሉ። እኔ አይደለሁም የምጠይቅ ወይም ኤፊም አይደለ እዚህ ያለ ሰው አይደለም። ጠያቂ አካል አለ። ህግ ባለበት ሀገር ላይ መጠየቅ አለ። ስለዚህ ሰዎቹ በማስተዋል ሊያደርጉ ይገባል። ሞባይል ያላችሁ፣ ቲክቶክ የከፈታችሁ ሰዎች ቢያንስ እንኳ ቤተ ክርስቲያኗ እንዲሆናለች ቢባል እንኳ ለህግ ክፍሉ አሳውቆ የህግ ክፍሉ ከመንግስት ጋር ባለው አካል አሁንም ፍለጋም እኮ መግባት አያስፈልግም። ይሄ መንግስት ስራ ነው። መንግስት ነው የሚፈልግ፣ ይህን ወንጀለኛ የሚፈልግ ግለሰብ በየቤቱ ፈልግ አይባልም። መንግስት ነው የሚፈልግ። መንግስት የራሱ ስርዓት አለው። እንዴት እንደሚያገኝ ያውቃል። የእኛ ስራ ስርዓቱን ጠብቀን በስርዓት ማቅረብ እንጂ በየሰፈሩ ከዚህ ብሎክ ለቃለች፣ እዚህ አካባቢ ናት፣ አሁንም አካባቢ ቀይራለች፣ እኔ አይቻታለሁ ምናምን የሚል ነገር I don't know። በዚያ ተከትለን ደግሞ ለሌላ ወንጀል፣ ለሌላ ሰዎችን መገፋፋት፣ ለሌላ ነገር መዳረግ ራሳችንን ላልሆነ ነገር ማጋለጥ ነው። ማንም እንዲጎዳ የሚፈልግ ሰው ካለ ካጋንንት ነው የሚሆን። ክርስትና ይቅርታ ነው፣ ምህረት ነው። ያስተማረን ጌታ የእውነት ከዚህ የተለየ አይደለም። አሁንም ሰው ይገደል፣ አሁንም ሰው እንትን ወደ ሌላ ሰዎችን አንግፋ። ክርስቲያን ከሆነን ሰዎችን አንግፋ። ሰላምን እርቅን የሚጠላ በመንገድ ላይ ያለ ታረቅ እኮ ይላል። ሚከስህ እየሄደ ከሆነ ሩጠ ሂደ ተስማማ ነው እንጂ ሚል ሳይጠየቅልኝ ሳይሰቀልልኝ እያልነን የእውነት አንደኛ social media ላይ ያልነውን ነገር ነገ መረጃ እየሰጠን ራሳችንን ወደ ከንቱ ነገር አናስገባ፣ ሰዎችንም ችግር ውስጥ አንክተት። ይህንን ማለት ነው እንፈልግ። የመንግስትን ድርሻ ለመንግስት እንተው፣ የእኛን ደግሞ ለእኛ እናድርግ። ጌታችን ኢየሱስ ክርስቶስ ቀርቦ በሕግ ፊት ሲዳኝ አይታችኋል። ስለዚህ እኛ ከጌታችን እንማራለን። ያውም በዛ ምንም በሌለበት ቦታ ሆኖ ለፍርድ ሲሰጥ ከዚያ ነው የምንማረው። ስለዚህ የተወደዳችሁ ኦርቶዶክሳውያን እኔ አንዳንድ ቤቶችን አዘጉ፣ አሁንም አቁሙ፣ በሕግ ይታይ፣ እናንተ አቀስቅሱ፣ ወደ አመፅ አትምሩ። በፕሮቴስታንት በኩል ያላችሁም ወይም ወንጌል አማኝ ያለውም በዚህ መንገድ ቤቱን ከፍቶ እነሱም እያዙ ይገነዙ ምን ይደረጉ የሚለውን የእኛ ስራ አይደለም። መንግስት አለ። እንዲሁ ገፍቶ ለመክሰስ የሚፈልግ ወንጌል አማኝ ባይኖርም እንደዚህ ባለ መንገድ መንፈሳችንን ግን ማስያዝ ተገቢ አይደለም እላለሁ። ተባረኩልኝ፣ ዘመናችሁ ይባረክ። እንግዲህ በቀጣይም አብረን የምንኖርበት social media ቤተሰብ ያደረገን ነው። በመቻቻል ቢሆን መልካም ነው። ተባረኩ።